እርሱ ነው እግዚአብሔር በግርማው የተፈራ።
በጥንቁልና ህይወት ውስጥ ምን ያህል ዓመት ቆዩ?
ሴጣን ላይ ቃል እገባለሁ። ከዛ በኋላ ደግሞ
ቆሪጥን አገኘሁት ሲሉኝ እንዴ ምን ማለትዎት ነው ነው ያልኳቸው።
ሴጣን እኛ ከሴጣን መቼ ተለይተን እናውቀዋለን? ሴጣን እኮ ከእኛ ጋር አብሮ ስለተፈጠረ ሳይለየን እኮ ቆየን።
መጽሐፍ ቅዱስ ረግጠህ ግባ የሚለው ወይም ደግሞ ገንጥለህ ግባ የሚለው እናንተ ናችሁ ሰይጣኑ ነው?
ሰደብከኝ፣ አሃ፣ ሰደብሽኝ፣ አሃ፣ ሰበርሽኝ፣ አሃ፣ ሰበርከኝ፣ ቆይ።
የሰው ልጅን ግብር አምጡ ተብለው የሰው ልጅን አምጥተው መስዋዕት ያደረጉ ሰዎች አሉ። እርስዎ እስከሚያስታውሱት?
እንደ ውቅያኖስ ውስጥ።
ባህር ውስጥ ነው የምታካሄዱት?
15 15ቱን ጠብቆ ነው ስድስት ያስገባሉ አለ። ስድስት ስድስቱን ጠብቆ
ሰይጣን ወይም ደግሞ ሉሲፈር ያለው ህንድ ውቅያኖስ ውስጥ ነው የሚባል ነገር ሰምቻለሁ። እውነት ነው?
ያሳድጋል። አሳድጎ መስዋዕት ያደርጋል።
እንዴት ከዛ ህይወት ውስጥ ወጥተው አሁን ወዳሉበት ህይወት ሊመጡ ቻሉ?
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም ትገኙ ወደ ቻናሌ ተከታታዮች፣ ይኸው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬም እጅግ በጣም ገራሚ የሆነ ታሪክ ነው ወደ እናንተ ይዤ የቀረብኩት። 39 ዓመት ለሰይጣን ተላላኪ የሆኑ ሰው አናግሬያለሁ። እሳቸው ምን ይሉናል? ከእሳቸው አንደበት የምንሰማው ነገር ዛሬ ሀገራችን በምን አይነት ሁኔታ ላይ እንዳለች ቁልጭ አድርጎ ያሳያል ብዬ አምናለሁ፣ አስባለሁ። ሙሉን ታሪክ እሳቸው እንዲነግሩ ነው የማደርገው። በስልክ አናግሬያቸዋለሁ። ነዋሪነታቸው በአሁኑ ሰዓት ላይ አዋሳ ነው። ስለዚህ በስልክ ነው ያናገርኳቸው። እንግዲህ እሳቸው እንደነገሩኝ 39 ዓመት የሰይጣን ተላላኪ ነበሩ። እዛ ቦታ ላይ ያዩትን ነገር ይነግሩናል። ብዙዎች የሰይጣን አምልኮት ሲነሳ የሰው ልጅ መስዋዕት ይሆናል ሲባል ተረት ይመስላቸው ነበር። እኚህ ሰው ግን ዋና ተዋናይ ስለነበሩ የሰው መስዋዕት ይደረግ እንደነበር መስክረዋል። እንደ ይሄማ ምን የተለመደ ነው ነው ያሉት። ሌላው እሳቸው ከነገሩኝ ውስጥ በጣም የገረመኝ እንግዲህ ብዙ ሀብታሞች ቤት ውስጥ አይተህ ከሆነ ልጆች በሽተኛ የሆኑና ወይ ሽባ የሆኑና ታስረው ከቤት አይወጡም። ጠባቂ ተመድቦላቸው እዛው የሚያስፈልጋቸው ነገር ሊያውም አንዳንዶቹ ላይሟላላቸውም ይችላል እና እነሱ እንደዛ የሚሆኑት እዛ ቤተሰብ ውስጥ አባት ሀብታም ለመሆን ሲፈልግ ወይም እናት ሀብታም ለመሆን ስትፈልግ ወይም ደግሞ ባልና ሚስት ተስማምቶ ሀብታም ለመሆን ሲፈልጉ የመጀመሪያ ልጃቸውን፣ ብዙ ጊዜ የበኩር ልጅ ነው ያሉት፣ የበኩር ልጃቸውን ኮከብ እኛ ጋር አምጥተው ያስወስዳሉ። ያ ከተደረገ በኋላ ያ ልጅ መስዋዕት ሆናል። ስለዚህ ታስሮ እንደ ውሻ ቤት ውስጥ ቁጭ ይላል ነው ያሉት። ከዚህ የበለጠ እርኩስ ተግባር የለም። እና ሌላው እንግዲህ በጣም የሚያሳዝነው እኛ ጋር እኔ እዛ አገልግሎት ውስጥ በነበርኩበት ሰዓት ነግሬያቸዋለሁ። 39 ዓመት ነው ሰይጣንን ሲላላኩ የነበረው፣ ሊያውም በዋና position ላይ ቁጭ ብለው ማለት ነው። እጅግ በርካታ አባላት ከ6 ሚሊዮን በላይ አባላት እንዳላቸው በመላው ዓለም ነግረውኛል። የማይመጣ እሳቸው ጋር እንግዲህ ዋናው base ኣችን ቢሾፍቱ ነው ነው ያሉኝ። የማይመጣ በነገራችን ላይ ከኢትዮጵያ ብቻ አይደለም ከመላው ዓለም እኛ ጋር የማይመጣ የሰው አይነት የለም አሉ። ሀብታም ለመሆን፣ ዝነኛ ለመሆን፣ ከሌላው ጎልቶ ለመታየት በተለያየ ምክንያት ይመጣሉ። ለሁሉም አገልግሎት እንሰጣለን። ነገር ግን የምንጠይቀው ነገር አለ። የመጀመሪያ መጽሐፍ ቅዱስ ረግጠው እንዲገቡ ማዘዝ ነው። ያንን የማያደርግን ሰው አምላካችን ሉሲፈር ይቀጣው ነበር ነው ያሉኝ። ስለዚህ በዚህ አይነት ሁኔታ እጅግ በርካታ ሀብታሞች ከ2 ኩንታል በላይ የሚሆን መጽሐፍ ቅዱስ ረግጠው ገብተዋል። ያንን እኔ እዛው ቁጭ ብዬ ያየሁት ነገር ስለሆነ ምንም የሚያስዋሸኝ ነገር የለም። በፈጣሪ ፊት ሆኜ ነው የምነግርህ። ብዙ ያልተነገሩ ጉዶች ኢትዮጵያ ውስጥ አሉ ነው ያሉት። ብዙ ያልተነገሩ ጉዶች፣ ብዙ ከብዙ ሀብቶች ጀርባ ሰይጣን አለ። ከብዙ ሀብታሞች ታሪክ ጀርባ ሰይጣን አለ። ያንን በደንብ እነግርሃለሁ ብለው ነግረውኛል። እንግዲህ በዚህ ደረጃ ላብራራላችሁ የፈለግኩት ምንድነው፣ አንዳንድ ጊዜ ከያዙት ስልክም አንጻር የድምፅ ጥራቱ አነስተኛ ከሆነ ሀሳብ እንዳይሸራረፍ ብዬ ነው። ስለ microchips ም አውርተውኛል። እኛ እንግዲህ ብዙ ጊዜ ስለ microchips ስናወራ microchips እንደዚህ ነው፣ በሰዎች ላይ መቀበር ተጀምሯል፣ ሰይጣን አምልኮት ነው፣ 666ን እውን ለማድረግ ነው ምናምን እያልን ነው አይደል የምናወራው። ያንን አልካዱም። የ666 ዋነኛ መገለጫ microchips ኡ ነው። ነገር ግን እናንተ እንደምታስቡት አይደለም ነው ያሉት። እኛ እንደምናስበው፣ እኛ ሲሉ እኛና ሰይጣን እንዲሁም ደግሞ የሰይጣን አገልጋዮች፣ የሰይጣን ተላላኪዎች እንደምናውቀው አራት ደረጃ አለው ነው ያሉኝ microchips። አንደኛ ደረጃው microchips ከሱዳን ካርቱም የሚመጣ ነው። ሁለተኛ ደረጃ microchips ኡ ከግብፅ የሚመጣ ነው። ሶስተኛው ከናይጄሪያ፣ አራተኛው ከቱርክ ነው። ዋነኛውና አንደኛ ደረጃው ከሱዳን ካርቱም የሚመጣው በጣም ኃይለኛ microchips ውስጡ memory አለ። ስለዚህ እንደየደረጃቸው የሚያስከፍል ገንዘብ አለ። እንደዛም ሆኖ ግን ሰይጣንን አመልካለሁ፣ ሀብታም ሆናለሁ፣ ዝነኛ ሆናለሁ፣ ባለስልጣን ሆናለሁ ብሎ ለመጣ እንደየደረጃው እያስከፈልን ያንን microchips እንቀብርለታለን። ከዛ በኋላ ግን አብዛኛው ሰው የሰይጣን አምላኪ እንዲሆን እያባብለን እናመጣውና እነዛ microchips ኦች እንቀብራለን። ዞሮ ዞሮ 666ን መጽሐፍ ቅዱስ ላይ አንብበው ከሆነ ዮሐንስ ራእይ ላይ ያንን microchips ተግባራዊ የማያደርግ ወይም በግንባሩ ላይ የአውሬ ቁጥር የሌለበት አይገዛም አይለውጥም ተብሏል። ያንን ነው ተግባራዊ ለማድረግ የምንሞክረው ነው ያሉት እና ብዙ የሚገራርሙ ታሪኮች ነግረውኛል። ከሰው መስዋዕትነት ጀምሮ፣ ሀብታሞች ልጆቻቸውን መስዋዕት ከማድረግ ጀምሮ እቤት ውስጥ እንደ ውሻ አስረው እስከ ማስቀመጥ በርካታ ታሪኮችን አውርተናል። ስለዚህ ሙሉን ታሪክ ለምን ከሳቸው አንደበት አንሰማም? ቀጥታ መወስዳቸው ወደዛ ነው። ያንን ታሪክ ከሰማችሁ በኋላ ግን በሀሳብ መስጫው ሳጥን ላይ ሀሳባቸውን እንድታስቀምጡልኝ እፈልጋለሁ። ሀገሬ አምላክ ይሁንሽ ከማለት ውጭ ምንም ማለት አልችልም። ምክንያቱም ይሄ ታሪክ ብዙ የሚነግረኝ ነገር አለ። ብዙ ጊዜ ስለ መናፍስት አሰራር ተናግረናል። እንደ ዛሬ ግን በጣም የሚያስደነግጥ ታሪክ ሰምቼ አላውቅም። ስለ እውነት ብዙ ማውቃቸው ያነበብኳቸው ከሰዎች የምሰማቸው ታሪክ አሉ። እኚህ ግን ዋነኛው ስለሆኑ እንደውም ምንድን ነው ያሉኝ፣ ኮንፈረንስ ስንቀመጥ ከሰይጣን ጋር ኮንፈረንስ ከሚቀመጡ ሰዎች መካከል አንደኛው ነኝ። የምንቀመጠው ስብሰባ የምናደርገው ህንድ ውቅያኖስ ውስጥ ነው ነው ያሉኝ። ወደዛ እንዴት ነው የምትሄዱት ስላቸው እንደ ሰው ስንሄድ ቀጥታ በቦሌ በኩል እንወጣለን እንደ ማንኛውም ሰው ቪዛ አስመትተን። ከዛ ውጭ ግን ተሰልበን የመሄድም ችሎታ አለን የሚል ነገር ነው የነገሩኝ። እና ሰይጣን ይህንን ለማድረግ ምንም የሚሳነው ነገር የለም። የሆነ ሆኖ አጠቃላይ ዝርዝር ታሪኩ ምን ይመስላል ከእሳቸው አንደበት እንከታተል። ታሪኩን ሰምተን እንመለሳለን። አብራችሁኝ ቆዩ። እንደምን አመሹ?
እግዚአብሔር የተመሰገነ ይሁን።
ሰላም ነዎት?
ሰላም ነው፣ ደህና ደህና።
እስኪ እንተዋወቅ መጀመሪያ ስሞትን ይንገሩኝ።
ስማችን ያው የምጠራው አባ መላ አለ ብዙ መላ የሚል ነው። ያው እኛ ዋና normal ስማችን እኮ ሼህ ኢድሪስ ሰይድ አይመት ነው።
የት ነው የተወለዱት?
ያው አረብ ኤምሬት ውስጥ ነው።
ዱባይ ማለት ነው?
አይደለም፣ አሁን ላይ መካ ካባ ጠዋፍ ላይ ነው።
አባቶት የአረብ ዜግነት ያላቸው እንደሆኑ ሰምቻለሁ።
አዎ፣ አረብ ናቸው።
እናቶትስ?
ኢትዮጵያዊ አበሻ ነች፣ ኦሮሞ ነች። አርሲ ባሌ ኦሮሞ ነች።
እርሶ የት ነው ያደጉት? አብዛኛውን ጊዜውን የልጅነት ጊዜውን ያሳለፉት የት ነው?
ያ በክርስት ክሩዝ ነው የምናደርገው። ያው ውጭም ኢትዮጵያም ያው እኩል አመት ይኖርናል። 50% እኮ ኢትዮጵያ፣ 50% ደግሞ ያው በውጭ ነው የሚገኘው። ውጭም ያው ስንመጣም እያተመላላሽ ነው ወዲና ወዲያ።
በአብዛኛው የት ነው የኖሩት? እዛ አረብ ሀገር ነው ወይስ ኢትዮጵያ ውስጥ ነው የኖሩት?
ያ አሁን እኮ አብዛኛ ብለን እኮ በአመት ገደብ ሳይሆን የተቀመጥነው፣ ስንመጣም ያው ጎረቤት ሀገራቶችንም እንሄዳለን፣ ወደ ሀገር ቤትም እንሄዳለን። ስንመጣ ደግሞ የምናርፍበት ያው ቢሾፍቱ ደብረ ዘይት ነው።
ቢሾፍቱ ነው የሚያርፉት?
አዎ።
እዛ ቤት አለዎት?
አዎ፣ ትዳርም ልጆችም አሉ።
ስንት ልጆች አለዎት?
21 ልጆች።
21 ልጆች?
21 ልጆች፣ ሰባት እናት ነው የተወለዱት።
ሰባት ሚስቶች አሉት?
አዎ፣ ሰባት ሚስት ነው አለኝ።
አሁን ማለት ከሰባቱ ሚስቶቹ ጋር የሚኖሩት ወይስ?
ከአንድ ጋር ነው። ያው ሌሎች ስድስት አሁን እኮ ይህ ሆኑን ያው አንድ ክርስትና የተነሳች ነች። አሁን ሚስትነት አለበት።
አሁን ሰባቱ ሚስቶቹ አሉ?
አሉ። አዎ፣ አንዲቷ ባለፈው እንግሊዝ ሄደች።
እሺ።
ያው ነገር በጃን አለው እና ልጆች ደግሞ ያው ንብረቱን ይዘው ያው ትልልቅ ናቸው። ሌላም ቤት ያዳብል ነው አደጉት። በዛ አሁን ልጆቻችን ሁሉም ቤት እኮ ያደጉ ነው ያደጉት፣ የተለያዩ እና ስለተወለዱ ያው ገና ልጆችም ስላደጉ ትምህርትም የተማሩ ናቸው። ልጆቻችን ደግሞ ሁላችንም አሉ ነው።
ይረዶታል ልጆቹ?
አዎ፣ ያኔ የኛ ጋር እኮ ትንሽ አንዳንድ ነገር እኮ ተቃወሙ። በዚህ ሃይማኖት በመቀየር የተነሳ ትንሽ ልጅ በብዛት ከእናት ጋር ይተባብራል ይባላል እና እኛ ጋርም ብዙ ልጆች እኮ ቦታም ስለማንሰጥ ልጅነት እንጂ የሚያውቁትም እነርሱ አባትነት ነው። ይሁን እንጂ እንደሌላ አባት ያው ጠዋትም ማታም ከእነርሱ ጋር ስለማናሳልፍ እዛው ነው እንትና እናቶቻቸውም ራሱ ብዙ ከኛ ጋር ሁሉም ሴቶችም እኮ እድል ያገኘችው በኪዳነ ምሕረት ስም ነው። ያ ኪዳነ ምሕረት ልጅ በፊትም ከዛ ነው የወሰድንላት። እሷ ያው እድለኛ ነች። ያው አንድ ብቻ ነች እስላም የሆነችዋን በኒካ ገባን። ሌሎቹ ደግሞ አውጥተን ሻሃዳ አስነስተን ነው ያገባን እና አንዲቷ ያው በኒካ አረቧ ብቻ ነች።
እንግዲህ እንደሰማሁት ለመጀመሪያ ጊዜም የደወሉልኝ አንዲት እናት ስለ እርሶ አንድ ገራሚ ታሪክ ነግረውኛል እና ረጅሙን ዓመት በጥንቁልና ሕይወት ውስጥ እንደኖሩ ነግረውኛል። እስኪ ምንድን ነው የታሪኩን መነሻ፣ ከመጀመሪያው እዚህ ሕይወት ውስጥ እንዴት እንደገቡ፣ ምን ያደርጉ እንደነበረ በዝርዝር ያጫውቱኝ።
አዎ፣ መጀመሪያ እኛ የተወለድንበት እንደሌላ ሰው ዝም ብሎ ተርግዞ የተወለድን ሳይሆን በትንቢት ይባላል በአማርኛና እዛ ላይ ደግሞ የእስልምና ውስጥ እንደዚህ አይነት ትንቢቶች አሉ። ያ ትንቢት ደግሞ ስንወለድም ያው በዚህ በ12 ወር ሲቋጭ የተረገዘ ሰዓት ጀምሮ በዚህ በዚህ ቀን ይረገዛል፣ በዚህ በዚህ ዓመት ላይ ይረገዛል፣ በ12ኛ ወር ይወለዳል፣ 32 ጥርስ ያለ ነው። ከተወለደ በኋላ ደግሞ ብዙ ይሄ ዛሬ እየሰራን የቆየንበት ነገሮችንም ሁሉ ተናግሮ በእናታችንም ያው በባህል አሁን ዛሬ ስናያ ባህል እንላለን እና በባህል ሃይማኖት አለ፣ ፈረቅሳ የሚባል ቦታ አለ ሮቤ። እናታችንም በዛ ነው የተወለዱት። አባታችንም ማግኘትን የቻሉት ያ በፈረቅሳ እንደመጣ ነው ከአባታችን ጋር የተገናኘችው። ኢትዮጵያ ውስጥ መጥቶ ያው ሁልጊዜ የሳውዲ ሰዎች መጥቶ ያከብራሉ እና እሷም ሳውዲ እዚያ በፈረቅሳ ውስጥ ተወልዳ ስላደገች ትልቅ ሰው ልጅም ስለሆነች መልከ መልካምም ስለሆነች በሱ ላይ ተዳረው። ከዛ በኋላ እዛም ያው አይን የሌሉ በተፈጠሩ ሰዓት ጀምሮ መሬት ምድር አይተው ያላወቁ ሰዎች በዚህ በዚህ ካገባ በኋላም ቃላቶች አወጡ። አባታችንም ያው ብዙ ነገር ያውቁ ናቸው። ሁሉም የሚሆን ነገርን የሚመጣ ነገርም ቅድሚያ ያውቃሉ። ያው በዚህ ጥንቆላ ይባላልና እንደዛ አይናማ ናቸው። ብዙ ነገር ያውቃሉ። በዚህ ሁኔታ ያው በምሪት ነው ያገባው። ቤተሰቧንም በምሪት ነው የዳሩት። በዛ ሁኔታ ያው እኛ ተወለድ ከመወለዳችን በፊት ከመረገዛው ራሱ በፊት የተነገረ ሁሉ ትንቢት ምንም ሳይቀር የሆነ እኛንም ይሄው 53 ዓመት አሁን ደፈን ይሄ ሁሉ ታሪክ ሆኗል የሰማችሁ ታሪክ። አሁን ደግሞ የቀረች ታሪክ ያው እነሱ ሳይነግራቸው አይቀርም ብዬ ነው የሚያስበው። ይሁን እንጂ ያው አልቃሺ ሰው አለቀሰ ከሚል ራሱ እያለቀሰ መስማት ደግሞ ትልቅ አዘኔታዎች ይኖረዋል። የሆነ ይህን ሆኖ ሳለ ይህን ብቻ አይደለም፣ እነርሱ የሰሞች የሚያውቁ ልክ ብቻ አይደለም፣ ብዙ ነገር ደግሞ ለመጠርጠር ጊዜ ያጥረብናል የምንልበት ሀሳብ እነርሱም በፊት ያወቁ ልክና አሁን ያ ቤተክርስቲያን መጥቶ ላይ በዚህ ዙሪያ ላይ እርስ በርስ ያሰሩ ሰዎች ጸበል ሲመላለሱ አባ እስኪ ፍቱልን፣ አሁን እንደዚህ በፊት ሳናውቅ እኮ እንደዚህ ሆነናል፣ እናንተ እንደምትመጡ አናውቅም ነበር ምናምን የሚለው ሀሳቦች ይሄ ነው እንትን ያደረጉ።
እኛስ የት እንተነፍስ፣ ይህ ህዝብ በምን እንመለስ የምንልበት ሀሳብ ብዙ አለ ራዕያችን ውስጥ። ይህ ቢሶን ውስጥ ሆነን ሳለን just 24 hour 100% እኮ ህዝቡ ላይ ማትረፋ ነገር እንገባለን ብለን እንደዚሁ ተጠግቶ እኮ ያወራሉ እንጂ ብዙ ጊዜ ለመስራት አብሮ ስለማይጓዙ በጣም የሚያሳሳቢ ነገር ሆነብን። በዛ ላይ ደግሞ እቺ አንዲቷ ሴት አምልጣ በነፍሷ ላይ ሁሉ ብዙ አደጋ እና ብዙ ፈተና ነው ያለፈባት። እኛም ደግሞ ያው ቸንክረናል። ውስጥ ጠንካርነት ሲኖር ከባድ ነው እና አላማችን ላይ ደግሞ በጣም አላማችን ከሚቀር ህይወታችን ቢያልፍ ይሻላል የምንልበት ሀሳብ አለ።
እሱን አውራዎታለሁ። ግን እስኪ መጀመሪያ አካባቢ ያለው ነገር በደንብ አሁን ስንት ዓመት ሆኖት?
ያ 53 ዓመት ነው።
አሁን ከአንደኛዋ ባለቤቱ ጋር አብረው ነው የሚኖሩት አይደለ? ሐዋሳ ውስጥ?
አዎ፣ ሐዋሳ ውስጥ እኮ አብራችን አለች።
አዎ። እስኪ ነገር ግን አሁን እርሶ እንደሰማሁት ረጅም ጊዜ ቅድምም ብየዋለሁ በጥንቆልና ህይወት ውስጥ ኖረዋል። ምንድን ነበር የሚያደርጉት? እዛ ህይወት ውስጥ እያሉ ምን አይነት አገልግሎት ነበር የሚሰጡት? ምን አይነት ሰዎች ወደ እርሶ ጋር ይመጡ ነበረ?
ለማስተነቆል፣ ለማገኘት፣ በተለያየ ነገሮች የሚያስፈልጋቸው ነገር ሁሉ እዚህ ምድር ዱንያ ላይ ያለ ነገር ሁሉ ለማግኘት፣ ርስጣም ለመሆን በተለያየ ያው እንዴት እስከ ዛሬ ሳሰሙ ትቀራላችሁ ብዬ ብዙም እንትን አልልም። ይሁን እንጂ ያው አንዳንድ ሰው በተለያየ ነገር ላይ ሲኖር እኮ ሳይሰማ ይቀራል በጆሮ ደረጃ እና ያው ሰባት ቦታ ነው ያው ሰፋው ያለብን አንድ ቦታ አይደለም። ሻን ጉራቻ ወይ ደግሞ ጥቁር ውሃ የሚባል ቦታ ሰባተኛ ነው። እቺ በእጃችን የቀረች ልጅ ሰባተኛ ሴት ነች። እሷም የአራት ልጆች እናት ነች። ሰባተኛ ሰፋም ደግሞ በሷ ስም ሴት ስናገባ ሰፋም በአንድ ሴት ስም እኮ ነው የሚጠራው። ሻሸመኔ ኦሮሚያ ክልል አንድ ዞን ውስጥ ተወልዳ እዛ ደግሞ ብዙ ነገር አድርገን ከደረስን በኋላ እኮ ነው ያገባንላት እቺ ልጅ። በዛ ሁኔታ ላይ ሆነን ሳለን እኮ ይሄ ደረጃ ደረስን። የእኛ ነገሮች መጽሔትም የሆነ ካሴቶች የማይጨርሱ ነው ያ ውስጣችን ያለ ነገሮች። ህዝቡ ደግሞ በዚህ ላይ ተጠቃሚ ሆኖ ራሳችንን ያድናሉ። እርስ በርስም ደግሞ ጠላልፎ የጨረሱትን ህዝብ ያው እኛ customer ስለሆነ ሁሉንም እንቀበላለን። ያሁን ሰው ለምን ትመልስ አንድ ሰው ሱቅ ሲከፍት መጋዘን ሲከፍት የፈለገ ነገር መግዛት ሲመጣ አልሸጥም አይልም። ለምን? የእሱ customer ነው፣ እሱ ደግሞ ነጋዴ ነው። በዛው እኛም ደግሞ አንድ ሰው ለማተናኮል ሲመጣ ለምን መጣን ነው welcome ነው የምንቀበልበት። በዛ ሁኔታ ላይ ሆነን ሳለን ያ ብዙ ነፍሳቶችም አልፏል። ብዙዎች ደግሞ ነፍስ አይምራቸው ጠፍቶ ያሉ ብዙ አሉ። ይሁን እንጂ ዛሬ የምህረት ቀን ብለን ስናስብ አሁን እኮ የምህረት ዘመን ነች ይቺ። በዚህ ህዝብ ላይ አንዳንዱ በብር አድጓል፣ አንዳንዱ በስልጣን አድጓል፣ አንዳንዱ በተለያየ ነገር አድጓል። አንዳንዱ ደግሞ በህይወት የለም፣ አንዳንድ ደግሞ አድራጎች በህይወት አለ። ይሄ ምንድን ነው ፍንጭቱ የምንልበት ሀሳብ ለእኛ በጣም ጥያቄ የሚፈጥር ይፍጠር እንጂ ይህ ህዝብ ማትረፊያ መንገዶች ብዙ እናውቀዋለን። ለምን ይሄ ነፍሳቶች አሁን እኮ እንደ ድሮ ራሳችን አስረ ራሳችን እንደምንፈታ ይመስለዋል ሰው no። አሁን የሚፈታው ደግሞ ከኛ ጋር ያለው መድኃኔዓለም ስለሆነ በዛ ደግሞ የነፍስ አባቶች ለብዙ እንጠቁመዋለን። አሁን እዛ ጸበል ስላለው ያለንበት ቤተክርስቲያን ውስጥ ሲቀርቡ እንደዚህ እንደዚህ ነው ይላል። Area ም ደግሞ ያለንበት area ም ደግሞ ለካ በፊት ወጣ ብለሽ በደረጃ ውስጥ ወጥተን ብዙ ከሰው ጋር ሳንልም በታፔላዎች ምናምን አንብቦ ስለሚገቡ በመግራፎን ነው የምናወራው። አሁንስ በአካል ተገናኝተን ከተፈጠርን ሰዓት ጀምሮ ጸጉራችንም አልቆረጥን፣ ጺማችንም አልቆረጥን። አሁን ደግሞ ተቆረጠ። ይሁን እንጂ ይሄ ምድራዊ ነው። ያው ስጋችን ምድራዊ፣ ሁሉ ነገር ምድራዊ ነው። ነፍሳችን ብቻ ነው ወደ አምላኳ የምትሄደው ነገርና እሷ እንዳትጠየቅ ማድረግ በጣም ነው የሚፈለገው።
ትክክል። እሱ ላይ በደንብ እናወራለን አባታችን፣ እሱ ላይ በደንብ እናወራለን። ግን አሁን በደንብ ማወቅ የፈለኩት ምንድን ነው፣ ህዝብም እንዲማር ስለምፈልግ ነው። እንግዲህ እርሶ ረጅም ዓመት በጥንቁልና ሕይወት ውስጥ ነበሩ። አሁን ከዛ ወጥተው ወደ መድኃኔዓለም ተመልሰዋል። ክብር ለመድኃኔዓለም ይሁንና እዛ የጥንቁልና ሕይወት ውስጥ በነገራችን ላይ በጥንቁልና ሕይወት ውስጥ ምን ያህል ዓመት ቆዩ?
39 ዓመት።
ከአባቶት ነው የወረሱት?
አዎ ከአባት ነው። እኛ ከአባት ከማንዘር ባረግ ነው የመጣን። በኩር በኩር ላይ እኮ ነው የሚተላለፈው።
አባቶ በሕይወት አሉ አሁን?
አዎ አሉ፣ ገና ናቸው።
ውጪ ነው የሚኖሩት?
ውጪ ነው የሚኖሩት።
ግን አሁን እሳቸው ትተዋል ይሄንን?
አይ እሳቸው ያው ስራ ላይ ናቸው።
አሁንም ከዛ ከጥንቁልና ሕይወት አልወጡም።
አዎ አልወጡም።
እንደውም ከእርሶ ጋር እንድገናኝ ምክንያት የሆኑኝ አንድ እናት ምን አሉኝ? እኔ መጀመሪያ እውነት ለመናገር ያው በግልጽ አይደለም የምናወራው፣ በጣም ደንግጫለሁ ሲነግሩኝ እና ቢሾፍቱ ውስጥ ቆሪጥን አገኘሁት ሲሉኝ እንዴ ምን ማለትዎት ነው ያልኳቸውና እንግዲህ ስለ ቆሪጥ ብዙ ነገር ተወርቷል፣ ስለ ቢሾፍቱ ቆሪጥ እና የቢሾፍቱ ቆሪጥን አግኝቼዋለሁ እና ታወራዋለህ ሲሉኝ እንዴ እኔ ስለ ቆሪጥ እንግዲህ ብዙ ነገር አንብቤያለሁ፣ ብዙ ነገር ሰምቻለሁ። ስለዚህ ቆሪጥን ከዚህ በፊትም አንዲት እናት ምስክርነት ሲሰጡ የሳሉበት ሁኔታ አለ። እንደዚህ እግርና እጅ የለውም እንደዚህ ቆሪጥ ነው ምናምን ሲባልና እርግጠኛ ነኝ እርሶ የዛ አይነት ገጽታ ያለው ሰው አሁን በስልክ ስለምናወራ የዛ አይነት ገጽታ አለዎት ብዬ አላስብም። ሙሉ እግርና እጅ እንዳለዎት ነው የማስበው። ተሳሳትኩ? ልክ ነኝ አይደለ? ግን እኛ ሴት እርሶን ሲገልጹ የቢሾፍቱ ቆሪጥን አገኘሁት ለምን ሊሉኝ ቻሉ? እርሶ ያንን የጥንቆላ አገልግሎት ለሰዎች ሲሰጡ እርግጠኛ ነኝ በሰይጣን ኃይል ነው አይደለ? ይሄ በግልጽ የምናወራው ነው። በሰይጣን ኃይል ነው። አዎ አዎ፣ ያው ሰውንም ለማስተማር ስለሆነ ብዬ ነውና መንፈሱን ይጠሩት ነበር። 30 ዓመት እርሱ ያንን አገልግሎት ሲሰጡ ሰይጣንን ይጠሩት ነበር።
አዎ ከኛ ሳይለይ ሁልጊዜ የወለድንበት ልጆች ወይ ደግሞ ያገባንበት ሴቶች ከሚቀርብ ቅርብ የሆኑብን እኮ እኛ በመንፈስ የተለየች ከዚህ ሴቶች ጋር የማትጠራ የጠረፍ ንግስት ከኛ ጋር የማትለይ ሁልጊዜ መጣ እንደ ምስትነት አግብተንም ደግሞ በመንፈስ አሁን በዚህ ዓለም ላይ ሆነን ስናስብ በፊት በአካል እንደመጣ ትመስለናለች የጠረፏ ንግስት። አሁን ደግሞ ያው ውቅያኖስ ውስጥ እኮ ብዙ ሀብት ንብረትን እያየን ወርቅ diamond ኦች በተለያየ ነገር እያሳየችን ጉባኤም ገብተን እኮ እየተካፈል ብዙ ነገር በቃ በአካል ነው የሚመስለን የዛን ጊዜ። አሁን እኮ የዛሬ የተከፈተ አይን ስናይ ለካ መንፈስ ነች፣ ለካ ከኛ ጋር የማትኖር፣ ለካ እሷ የማትታይ ነች። አሁን በፊት ደግሞ በስጋ እንደምትመጣ ነው የምትመስለን እንደ ሌላ ሰው ሆና ሳለች። ይሄ ሰባቱም ሴት ውጪ የሆነች ነች እና እኛ አሁን ብዙ እባቦች፣ ብዙ ኤሎች፣ ብዙ ጅቦች፣ ያ ብዙ ነገሮች እኮ ነው እኛ የሸጥንበት። ዛሬ ጀምረን 39 ዓመት እኮ ትልቅ ነገር ነው አይደል?
በትክክል።
እና በልጅነታችን እናታችን እንኳን አቅፋ ሳለች ሕፃንነቱ እያጠባችን ላባችን እንደዚህ በላችን ላይ አድርጎ እኮ ነው ሰው በበሽታቸው በምናቸው እየተፈወሱ የቆዩት። ያ ሰዎች አንዳንዶች በሕይወት አሉ፣ አንዳንዶች ደግሞ በዚህ ዓለም በሞት ተለይተዋል። ይሁን እንጂ አሁን ደግሞ እኛ ላይ አንድና አንድ የሆነ ነገር ምንድን ነው የሚታየን? ይሄ ሁሉ ህዝብ በአስተምሮት ሲቀጥል ደግሞ ያው መጽሐፍ ቅዱስ እየረገጡ ነው የኛ ጋር ሰው የሚገባ። አሁን ራሱ ቆዳቸው ተገነጣጥሎ ያሉ መጽሐፍ ቅዱሶች ቢያንስ 1-2 ኩንታል በላይ አለብን። ቆዳ ተገነጣጥሎ ተበጣጥሶ ያሉ።
እናንተ ጋር የዛን ያህል የተገነጣጠለ መጽሐፍ ቅዱስ አለ ማለት ነው?
አዎ በዛው ልክ ነው ያለብን።
ምን ያህል መጽሐፍ ቅዱስ?
ወደ 2 ኩንታል የሚያክል መጽሐፍ ቅዱሶች
ተገነጣጥሎ ነው።
ቆዳ በቃ በመርገጥ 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 ተላልጦ ራሱ ጊዜ ተገነጣጠሉ ማለት እኮ ነው።
እናንተ ናችሁ የምታዙት ነው ሰይጣኑ ነው የሚያዘው? ረግጣችሁ ግቡ ነው የሚለው?
ሰይጣን እኛ ከሰይጣን መቼ ተለይተን እናውቀዋለን? ሰይጣን እኮ ከኛ ጋር አብሮ ስለተፈጠረ ሳይለየን እኮ ቆየን።
አሁን ያንን ትእዛዝ እኔ ምንድነው ማወቅ የፈለግኩት አባቴ፣ አሁን ለምሳሌ አንድ ሰው ወደ እናንተ ጋር ሊያስጠነቁል ይመጣል አይደለ? ወይ ገንዘብ ፈልጎ ይመጣል፣ ወይ ዝና ፈልጎ ይመጣል፣ ወይ በተለያየ ምክንያት ይመጣል አይደለ? ልክ እናንተ ጋር ሲመጣ እናንተ የሰይጣንን ምክር ይዛችሁ ነው አይደለ ያንን ሰው የምታማክሩት? ስለዚህ መጽሐፍ ቅዱስ ረግጠህ ግባ የሚለው ወይም ደግሞ ገንጥለህ ግባ የሚለው እናንተ ናችሁ ሰይጣኑ ነው?
በላችን ላይ የተጋለበው ዘመናችን አብሮ የተወለደ ዲያብሎስ ምንድን ነው የሚያደርገው? ይሄ እውነተኛ መጽሐፍ ቅዱስ አሁን ዛሬ እውነተኛ ነው፣ ያው ስምን ለመጥራት ነው።
በትክክል።
ምንድን ነው ይሄ በጣም እንዴት የሆነ ነገር አድርጌ እኮ ነው የሚያስብበት ቤቴ ላይ። ሲቀጥል ደግሞ እሱ ሳይረገጥ ደግሞ የፈለጉ ነገር እኮ ማግኘት አይችልም። ለምንድን ነው የመጽሐፍ የመስቀሉ ተቃዋሚ ነገር እኮ ነው እየሰራ ነው የቆየንበት። ከመስቀል የምንቃወምበት ማሳብ ስለሚኖረን ሁልጊዜ ደግሞ ህዝቡንም ደግሞ በአየር ላይ አሁን እኮ ሴጣን ሲባል አንድ አድርጎ ነው ሰው ሴጣኑን የሚጠራው። እኛ ደግሞ ሴጣን እዚች ምድር ላይ የሚታይ ሰው በላይ አንድ አንድ ቀበሌ ውስጥ እኮ እንደምኖር ልክ ነው የምናውቀው። እና ምንድን ነው ይሄ ሳይረገጥ ሲገባ እሱም እዛው እኛ ገና ስንተኛ መጋረጃ ሲባል እንደ ማንኛውም መጋረጃ አይደለም፣ የውጭ መጋረጃዎች እንደ ግድግዳ ነው። እንደዛ መሳለ ሳይረግጥ የገባ ሰው እኮ እናውቃለን። እየተወረወረው እኮ ነው ያመጡት። ብዙ አይነት ባለሙያዎች ቤት ውስጥ ስለምንቀጥር በተለያየ ኃይል ያሉ ሰዎች ነው የሚቀጠረው። በዛው ላይ ደግሞ ያ ሰዎች ደግሞ ልባቸው ድንዳና አድርገን ነው የምናሰራቸው። ያ ሰዎችም ቶሎ እኛ ቃላት ሲወጣ ቶሎ ሳትረግጥ ነው የገባችው፣ ሳይረግጥ ነው የገባው፣ ለማግኘት ሸውዶ የገባ አለ። በዚህ ጉባኤ ውስጥ ስንልበት ሰዓት እየተወረወረ እኮ ነው እየወጡ እየቆዩ። ይሁን እንጂ ምንድን ነው ይሄ ነገር የሚፈልገው እኛም የራሳችን ወደ ራሳችን የተመለስነው ተጠምቀን ክርስትና ከተነሳን በኋላ ብቻ ራሳችንን ማወቅና ሰው በመሆናችንም የምናውቀው አምላክ መሆናችን ነው የምናውቀው። ከኛ ውጭ አምላክ እንደሌለ ነው የምናውቀው። አሁን እኔ ራሴ አምላክነት ላይ ራስን አስተካክዬ ሰማይ ምድር የፈጠረው ከእኔ ውጭ የታለ አምላክ? ህዝቡም ደግሞ ለሴጣን ደስ የምለው መቼ እንደሆነ በዛን ጊዜ ከእሱ ውጭ አምላክ የለም፣ ሁሉም ነገር በአፉ ቃላቶች እኮ ነው የሚሰራው እንጂ አምላክ ከእሱ ውጭ የለም የሚል ሀሳብ ይዞን መጽሐፍ ቅዱስ ረገጠ ማለት ቆሞ እጁን አንስቶ ጫማውንም ካልሱንም አውልቆ በእግር በላዩ ላይ ቆሞ እጁ ወደ ላይ አንስቶ በቃ በዚህ አምላክ ላይ ተሸንፏል፣ ሌላ አምላክ ከእሱ ውጭ የለም ባይነት ነው ህዝቡ ስህተት ትምህርት እኮ እየተማረ የቆየው።
ስለዚህ ለሰይጣን ቃል ይገባሉ ማለት ነው።
ሰይጣን ላይ ቃል ይገባሉ። ከዛ በኋላ ደግሞ ወራቶቻቸው 3 ወር፣ 6 ወር፣ 9 ወር፣ 12 ወር፣ 15 ወር፣ 18 ወር፣ 21 ወር ግብር አለ። እንደዚያም ግብሮች አለና ይህ ግብሮች ያው ሁሉ ደረሰኝ በተለያየ ህዝብ መታወቂያቸው ደረሰኛቸው ሁሉ በእጃችን አለ እና ይሄ ሁሉ ያው ከዛሬው ብቻ ከደርግ ጀምሮ እኮ ያለው ነገር ነው። አሁን ምንድን ነው ይሄ ነገሮች የምናደርግበት ኢትዮጵያዊ ብቻ አይደለም እንደዚህ ነው ከውጭ መጥቶ ይሄ ነገር እኔ እንደዚህ መብለጥ እፈልጋለሁ፣ አካባቢው ላይ የሆነ ሀያላን ሲኖር ይሄ እኔ መብለጥ አስፈላጊ ነው፣ ይሄ የክልቷ መብለጥ አስፈላጊ ነው፣ እክሌ ደግሞ አስረን እንደዚህ ማለፍ አስፈላጊ ነው፣ እክልቷ ከኔ ማንሳት አለበት፣ እክሌ ከኔ ማንሳት አለበት፣ በስልጣን እንደዚህ መብለጥ አለብኝ ብሎ አሁን እኮ BA የያዘ ሰው ሆኖ ሳለ በዲፕሎማ ደግሞ ደረግ document ፊት ለፊት ሆኖ ሳለ ይሾማል። ከዛ በኋላ ደግሞ አድርግ ያልንበት ነገር ያደርጋል። በዚህ በዚህ ልክ እኮ ደም መውጣት አለ፣ በዚህ በዚህ ልክ ሰው እንደዚህ መሆን አለ ያ ያልንበት ነገር ሁሉ እየሆነ ነው ቆየው።
ግን ግብር ስትጠይቁ ምን አይነት ግብር ነው ሰውን ይዞ እንዲመጣ የምትጠይቁት?
እኛ አሁን እኮ ግብር ስንጠይቅ እኮ አንብቦ እኮ ያው እንትን ስላለ እሱ ስላለ አንብቦ ያሞላል መጠን እኮ ነው። የ3 ወር ከ3 ወር ማስገባት እችላለሁ። 6 6 ወር ማስገባት 9 ወር ማስገባት 12 ወር ማስገባት እችላለሁ፣ 15 ወር ማስገባት እችላለሁ። 15 አንድ ጊዜ 15 ብር አስገባለሁ አለው። 15 15ቱን ጠብቆ ነው 6 አስገባለሁ አለው። 6 6ቱን ጠብቆ 9 ያለው 9 9 21 ያለው 21 ነው።
ገንዘብ ነው
ቆጥሮ ነው ገንዘብ ነው የሚያስገባው።
ግን እዚህ ጋር እንደውም ጥሩ አጋጣሚ ሁሌ በውስጥ የሚመላለስ ነገር አለ። እንግዲህ አሁን በተለይ ስለ ሰይጣን አምልኮ ኢትዮጵያ ውስጥ ሲወራ እውነትና ውሸቱ ተደበላልቆ ይነገራል እና ግብር ይጠየቃል፣ ይታወቃል። ያው ሰይጣን ክፉ ስለሆነ ምን ድረስ እንደሚሄድ ይታወቃል። እና እናንተ ጋር አገልግሎት ስትሰጡ ሰዎች ሊያስጠነቁሉ ሲመጡ ግብር ሲጠየቁ የሰው ልጅን ግብር አምጡ ተብለው የሰው ልጅን አምጥተው መስዋዕት ያደረጉ ሰዎች አሉ፣ እርስዎ እስከሚያስታውሱት?
በጣም እኛ ጋር ሳይሆን አሁን ለምሳሌ ያ መጥቶ ሳለ ሲሳካለት ካደገ ትልቅ ህንፃ ይሰራልና ህንፃ የሚሰራው ያ ህንፃው ስር ላይ ደግሞ መስዋዕት ያደርጋል።
የሰው መስዋዕት
የሰው መስዋዕት ያደርጋል።
ስለዚህ ሰዎች ይታረዱ ነበር።
ያው ብዙ ራሳቸው እኮ ቤት ውስጥ ያሳድጋል፣ አሳድጎ መስዋዕት ያደርጋል። ይሄ ደግሞ አሳደገ ማህበረሰብ ህብረተሰቡ ሳያውቅ እኮ በአንዳንድ ቤት ውስጥ እኮ ሽባው ነው የሚያድጉ ልጆች ይኖራል። የተለያየ ያው ነፍስ ነፍስ ነው፣ ትልቅም ትንሽም ያው ነፍስ የለም፣ ሁሉም ነፍስ እኩል ነው በፈጣሪ ፊት ስናይ። እኛ ደግሞ ያ መመሪያ ነው የምንሰጠው። ያው አድራጊው እኮ የመጣ ሰውና ትእዛዝ እንደወሰደ መጠን ነው የሚያደርገው። በዚህ ነው።
ብዙ ጊዜ ግን እንደዚህ ልጆቻቸውን የሚሰዉ ቤተሰቦች እንዳሉ ሰምተናል። አሁን እርስዎ የሚነግሩኝ ሰው
ደግሞ አንዳንድ ደግሞ የራሱ ወይ በኩር የሆነውን ወይ ደግሞ መጨረሻ ልጅ የሆነውን ኮከቡ ለእኛ ሰጥቶ እሱ ገንዘብ ያገኛል። ያ ልጅ ቤት ውስጥ ታማሚ ሆኖ ይኖራል። አባትዬ ምንም የሌለ እናት ምንም የሌለ ቢሆን ወዲያው እኮ ሚሊዮነር ቢሊዮነር መሆን ምንም የሚገድብ ነገር የለም። እኛ ላይ ደግሞ በዛ ገቢ የሚኖረን ነገር ምንድን ነው? ሁልጊዜ ይሄ የወራቶች ግብሮችን ማስገባት ነው።
ግን ለምሳሌ አንድ ሰው እናንተ ጋር መጥቶ ግብር ይጠየቃል። ከሚጠየቀው ግብር ውስጥ አንደኛው ወይ ልጁን እንዲሰዋ ነው ወይ ደግሞ የቅርብ ዘመዱን እንዲሰዋ ይጠየቃል። እና ያንን ሲጠየቅ እምቢ ያለ ሰው ላይ ምን አይነት ቅጣት ነው የምታስተላልፉት?
ስለመጣው እኮ በአንድ ያለው ሀብት ንብረቱን እኮ እንዳለ አዛውረን በዚያ ዙር እኮ ሰከንድ ውስጥ ከእጁ እንዲጠፋና ተሸንፎ መጥቶ በእኛ ላይ ዝጎ ብሎ ዋጋ ከፍሎ ተመላልሶ ካድሞ የሚያስፈልግ ነገር ሁሉ እያደረገ እንደገና ህይወቱን እንዲውጥ ነው የምናደርገው።
እና ብዙዎች ይስማማሉ።
በሚገባው በዓለም ላይ ህዝብ ተገዝቶ የዚች ዓለም ላይ ህዝብ ተገዝቶ አይደል እንደዚህ ዘመን ይኖሩ አንድ ብልጫ ብቻ ነው ሰው የሚፈልገው። እንጀራ መጠጣ የሚኖረው ሰው አለ እክሌ ለምን አልበለጥኩም ይላል። አሁን እኮ በተለያዩ የቡና ማፈልጫዎች አሉ፣ በተለያየ ኢንቨስትመንት የሰሩ በተለያየ ሳይቶች አሉ፣ በተለያየ አይነት ድርጅቶች አሉ። ሌላን ለመብለጥ እንደገና ሌላ ነገር ይቀርባል። በዚህ እኮ ነው እየተራመድና እያስራመድን ቆየ ነው።
እንግዲህ በእንደዚህ አይነት ፕሮግራም ስሰራ ብዙ ጊዜ ቆይቻለሁ። የዚህ አይነት ፕሮግራሞችን ነው በስፋት የምሰራው እና ምን እሰማለሁ ከእርሱ አንደበት ማረጋገጥ ስለፈለኩ ነው። እርሶ እዛ እንግዲህ ዋና አጋፋሪ ነበሩ። ብዙ ብዙ የከተማችን ባለሀብቶች ከዚህ ከጥንቆላ ዓለም ጋር የተያያዙና አንዳንዶቹም ደግሞ የሰውን የደም መስዋዕትነት ግብር ያቀረቡ እንደሆኑ እንሰማለን። እውነት ነው?
በጣም በጣም በሚገባው። እንደውም ፋሽስት አካስት ያልሆነ ሰው እኛ ጋር መቅረብ አይችልም። ለምን? ልቡንም ደንዳና ሆኖ ነው። ሲቀርብ ደግሞ በጣም ፋሽስት እንደሆን በጣም አካስት እንደሆን በዚህ ነው እንስልላቸው። ይህች ዓለም ደግሞ ሰማይ እኮ መንግስት የለም። በዚች ዓለም ላይ እኮ ነው የእናንተ መንግስት ይቺ ዓለም ነች። የሰማይ መንግስት ማን ሄዶ ያውቀዋል? ስለዚህ በዚች ምድር ላይ ተከድናችሁ ያለው ይሄ ነውና ይሄን ከፍቷቸዋል።
የምንልበት ሀሳብ ነው ህዝቡን መግዛት የቻልነው።
ግን እንደው አባቴ አሁን ወጥተዋል። ያው ግዴታ ቅድም እንደነገርኩት ለህዝቡ ያለውን ተጨባጭ እውነት ማሳወቅ ስለምፈልግ ነው። እሱ ያንን አገልግሎት ሲሰጡ በአካል ቅድም እንግዲህ ብለውኛል፣ ስለ ጠረፏ ንግስትም አውርተውኛል። በመንፈስ እንገናኝ ነበር ብለውኛል። በአካል ግን ሰይጣንን እንደዚህ አግኝተውት ያውቃሉ? በአካል?
ሁልጊዜ አሁን እስከሚጠመቅ ድረስ እኮ ሁልጊዜ በአካል ነው ራሱ በልጌድ አለው። በራሱ አሁን እኮ ኦኖ ቢባል፣ ድዦ ቢባል፣ አማና ቢባል፣ ኩዋ ቢባል፣ ጅሌካ የሚባል የራሳቸው በልጌዶች አሉ። በዛ በልጌዶች ላይ ደግሞ ጀርባው ላይ በሚሊዮን ሚሊዮን የሚያክል እኮ ወታደር አላቸው። እሱም የናይጄሪያ አፊዝ፣ ደንዝዝ፣ አንበርብር የሚባላሉ።
የናይጄሪያ
አፊዝ ናይጄሪያ መንፈስ አፊዝ፣ ደንዝዝ፣ አንበርብር ነው። ሲቀጥል ደግሞ አሁን የምናቀብርበት አሁን እኮ ሁሉም ያው እንደፈለገ ነው ፋክቶራችን ላይ ያለው። ይህ የምናደርግበት ይሄ microchips የምትባላለች እና እቺ microchips ያው መታወቂያ ኮፕ አድርጎ ያስቀምጣል፣ እንቀብረዋለን። ከዛ በኋላ ደግሞ micro
Microchips ኡን ከየት ነው የምታመጡት እናንተ?
ከሱዳን ካርቱም።
ከሱዳን ካርቱም።
ያ።
እኮ ያ microchips በውስጡ ምንድን ነው የያዘው?
Memory፣ አሁን እኮ የሚቀበር memory አለ። ያችን ያላስቀበረ ደግሞ መሸጥም አይችልም፣ መግዛትም አይችልም። ሁሉ ነገር ላይ ደካማ ይሆናል።
ስለዚህ 666 የምንለው እሱ ነው ዮሐንስ ራእይ ላይ የተቀመጠው።
36 light ነው። አዎ፣ 36 light ነው።
666፣ አዎ።
አዎ፣ ኩዋ ይገኛል። ደረጃ 1 የሚገኘው በሱዳን ነው። ደረጃ 2 ግብጽ ነው። ደረጃ 3 ደግሞ ናይጄሪያ ነው። ደረጃ 4 ደግሞ ቱርክ ነው።
ደረጃ ደረጃ አለው ማለት ነው።
ደረጃ አለው፣ percent አላቸው፣ ደረጃ አላቸው። ዋጋቸውም የተለያየ ነው።
ለምሳሌ አንደኛ ደረጃ ላይ ያለው የት ነው ያሉኝ? ሱዳን።
ሱዳን።
አራተኛ ደረጃ ያለው የት ነው?
ቱርክ።
ስለዚህ አንደኛ ደረጃ microchips ኡን አራተኛ ደረጃ microchips የሚለየው ነገር ምንድን ነው?
Percent ኣቸው ይለያል። አሁን percent አለው አይደል? እንደ volume አላቸው። አሁን እኮ ይለያል። ለምሳሌ አንድ ሰው ሲያስቀብር እኮ አምስተኛ ዓመት አምስተኛ ቀን ነው በውስጡ የሚያወጣ፣ ወይ ደግሞ እዛ ውስጥ ነው ሳለ እንደገና አሳድሶ የሚከፈል ክፍያ አለ። በዛው ክፍያ ደግሞ ይቀጥላል። ክፍያ ከሌለ ደግሞ ውስጥ ኖሮ ሳለ ቀኑም ካለፈ ክፍያም ሳይከፍል አንድ ቀን ካለፈ ያ ሰው ሞቴ ማለት እኮ ነው።
ክፍያ የሚከፍለው ሰውየው ነው?
አዎ፣ ከፍሎ
የሚቀበርበት።
አዎ።
ለምሳሌ አንድ ሰው ያንን microchips ሲያስቀብር በፍቃደኝነት ነው የሚያስቀብረው ነው እናንተ አስገድዳችሁት ነው?
በፍቃደኝነት ነው። አንብቦ አይቶ እኮ ነው ተረድቶ።
አሳምናችሁት?
አዎ፣ ያ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ በዚህ ልክ እንሰራሃለን። ከዛ በኋላ ደግሞ ውሃም ብትነግድ እኮ እስከ plane ድረስ ትደርሳለህ። እስከ plane መግዛት ትችላለህ። ሳይክልም ባይኖርህ plane ትገዛለህ። ግን ጊዜ የጎደለብኝ ቀን ተመልሰን በእጅ አዙር እንወስዳለን፣ አንተና ቤትንም እናጠፋለን። አታጥፍ ባይነት ተስማምቶ ነው የሚሰራው።
ስለዚህ እንደዚህ አሁን እንግዲህ አራቱንም ደረጃ microchips አስቀብሮ ሀብታም የሆኑ የሚያውቋቸው በዓለም አቀፍ ደረጃ ቢሊዮነር የሆኑ ሰዎች አሉ።
በሚገባው።
የሚያውቋቸው ሰዎች አሉ።
በሚገባ በሚገባ።
እነዛ ሰዎች microchip
100,000 ህዝብ ይበልጣሉ።
100,000፣ ከ100,000 ይበልጣሉ።
አዎ።
ግን በዓለም አቀፍ ደረጃ ማለት ነው።
አዎ።
ያንን microchips የት ሄደው ነው የሚያስቀብሩት? ለምሳሌ አንደኛ ደረጃው ሱዳን ነው ብለውኛል። አንደኛ ደረጃውን የሚያስቀብረው እዛ ሱዳን ሄደው ነው የሚያስቀብሩት?
ነው የምናመጣው፣ ከኛ ይገዛሉ።
የእናንተ ዋና headquarter ኣችሁ የት ነው?
አገናኝ።
የእናንተ ዋናው base ኣችሁ ወይ መሰረታችሁ ያላችሁበት፣ ለምሳሌ እኛንን የምናመጣው ብለውኛል አይደለ? ለምሳሌ ከሱዳን የሚምጣ፣ ከግብጽ ይምጣ፣ ከቱርክ የሚምጣ ያንን microchip ሊያስቀብር ሲሄድ ወዴት ነው የሚሄደው እናንተ ጋር?
ቢሾፍቱ ይመጣሉ። ከየትም ሀገር አቋርጦ ይመጣሉ።
እሺ Okay።
ቢሾፍቱ መጥቶ ተረድቶ ያስቀብራሉ። ካስቀበሩ በኋላ የመጡ ሀገር ይመለሳሉ።
ከናይጄሪያ የሚምጣ፣ ከቱርክ የሚምጣ፣ ከግብጽ የሚምጣ ቢሾፍቱ ነው የሚመጣው።
ቢሾፍቱ ነው የሚመጣው።
ግን ቢሾፍቱ እንግዲህ አሁን ሐይቁ አለ አይደለ? ብዙ ጊዜ ስለ ቆሪጥ ሲወራ የምንሰማው ሐይቁን ነው። እነዛ ሰዎች ሐይቁ ጋር ነው የሚመጡት?
አይደለም፣ ቀጥታ እኮ ድርጅታችን ቤት ነው የሚመጡት እንጂ ሐይቁ አሁን አንዳንዱ እኮ እንሰራለን ብሎ ዝም ብሎ በቀረጻ ስራ ዝም ብሎ እኮ እዛ እኛ ጋር እየሰሩ የቆዩ ትንሽ አመት 7 አመት ሲያገለግሉ መርቀን እንሸኛለን። ያ ሰው ደግሞ ራሱም እኔም እኮ እንደዚህ አባ ነው መረጠኝ ብሎ እንደገና ሄዶ እኮ በራሳቸው ይከፍታሉ። በተለያዩ ነገሮች እኮ እዚሁ እንጂ የሚደረግ ይሄ ሰፈር ስራ ቀበሌና አንድ ዞን አንድ ክልል ላይ ብቻ የሚሆነው ልክ እኮ ይሰራሉ። ያኞች እኛ ጋር በትልቅ ገንዘብ ስለምናስከፍላቸው ሌሎቹ አክል የዛኛው ያልደረሱ ደግሞ ወዴት ነው የሚሄዱት? የዛኞቹ ጋር ይሄዳሉ።
ግን አሁን ቢሾፍቱ ሲሉኝ የተለየ ቦታ አለው አሁን እናንተ የምትገናኙበት?
እኛ እኮ ወጥተን እኮ አንገናኝም። እነርሱ አንዱ አንዱን እየጠየቀ አንዱ አንዱን ያደርሳል።
እኮ ግን እንደው ትክክለኛ ቦታውን ቢሾፍቱ ጋር ትክክለኛ ቦታው ሊጠቁሙ ይችላሉ?
የምንሰራበት ድርጅታችን 03 መስጊዱ በስተጀርባ ኮብልስቶን ላይ ነው።
እኮ ቤት አላችሁ፣ ድርጅት አላችሁ። ያ ድርጅት የሚታወቅ ድርጅት ነው ወይስ በህቡዕ በድብቅ የሚሰራ ድርጅት ነው?
ያ በብዛት እኮ ድብቅ ነው። ያ መንግስት ጋርም ስለሚያቃርኑ ይሄ ነገሮች በድብቅ ነው ያው የሚሰራው። ባህል መድኃኒት ያው ፍቃድ አለው። እኛ ደግሞ ያ ፍቃድ ደርሰን እኮ ሰው ለምን ገባ ለምን ወጣ ከዚህ ብሎ እኮ እንዳያስቡ በባህል መድኃኒት እኮ 77 የበሽታ አይነቶች ላይ የባህል መድኃኒት አለ የምንልበት ሀሳብ ነው።
ያ ሽፋን ነው።
ሽፋን አድርገን ነው የምንሰራው።
Okay። ስለዚህ መንግስትም የሚያውቀው እዛም አካባቢ የሚኖረው ሰው የሚያውቀው እናንተን በባህል መድኃኒነት አዋቂነት ነው እንጂ እንዲህ አይነት ድርጅት መሆኑን አያውቅም።
ሌላ ያው ግልጽ አድርጎ እኮ አይመጣማ። የሚመጣ ሰው እንዴት አሁን እንደዚህ እሱ ብቻ ቢከፈትማ እንዴት ሆኖ ይቀርባል? ለምን ቤተክርስቲያን በተለያየ ቦታ ነገር ቤተ እምነቶች የሚገቡ ህዝብ ናቸው። ስለዚህ እሱ በባህል መድኃኒት ሽፋን ሆነ የሚቀርቡ ከቀረቡ በኋላ ደግሞ ያው ገብተው ይረዳሉ።
ከእርሶ ጋር ምን ያህል አባላት አሉ? እንግዲህ ዋና ዋናዎቹ እርሶ ዋና እንደሆኑ ሰምቻለሁ። እንደ እርሶ በዋናነት ደረጃ ላይ ያሉ ምን ያህል ሰዎች አሉ?
ወደ 6 ሚሊዮን በላይ እኮ ነው።
ከስድስት ሰዎች በላይ ናቸው ዋና ዋናዎቹ።
6 ሚሊዮን ያክላሉ ተመላላሽ ታካሚዎች ማለት ነው። በዚህ መንፈስ የሚታከሙ
6 ሚሊዮን
ያክላሉ።
ከመላው ዓለም ነው የሚመጡት?
መላው ዓለም የትኛው ከግብፅ ከምን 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 መጥቶ እዛ ይታከማሉ። አበሻው ብቻ አይደለም ይታከማሉ። ናይሮቢ ይመጣሉ። ለንደን ሶማሊያ ያሉ area ላይ ያሉ ይመጣሉ። ሱዳን ይመጣሉ። ወደ ግብፅ area ላይ ያሉ ይመጣሉ። ወደ ጅቡቲ አካባቢ ያሉ ሰዎች ይመጣሉ። እኮ አውያኖች በየቢ እኮ ብዙ የ money system ስለመሆኑ ሌላ ሀገራቶች በተለያዩ ሚዲያ ላይ እኔ ስለምን አልሆነም ባይነት ራሳችን አመሳስለው ይመጣሉ። እርስ በርስ እዛ ሰፈር ላይ ተጣልተን በብር እከሌ ስለበለጠኝ አይደል ምናምን ባይነት እሱ የተ ቦታ እንመጣለን ብሎ እያስጠያየቀ ምናምን ይመጣል።
እርሶስ ከዚህ ስራ ጋር በተያያዘ ወደ ውጭ ሀገር ሄደው ያውቃሉ?
በብዛት ሰሚናሮች እወጣለሁ።
የት ትንሽ ድምፅዎትን ከፍ ያድርጉልኝ። የት የት ይሄዳሉ?
በዚህ ስራ ላይ አሁን እኮ በዚህ ስራ ላይ ሳውድ፣ ጅዳ፣
እሺ፣
ቤሩት፣ ኢሮብ፣
እሺ።
እንዲሁም ደግሞ ወደዚህ ወደ ሊባኖስ አካባቢ በተለያየ ቦታ ሄደን እንሰራለን። በምንሄድበት ቦታ ደግሞ ተደዋውለን ነው የምንሄደው። 100 ሰው 200 ሰው አዘጋጅተናል ሲባል 200 100 ሰው ያው መጀመሪያ የሚያስፈልገን ነገሮች በባንክ system ሲያስተላለፉ ሄደን እኮ ሰርተንላቸው ነው የምንመጣበት። እነርሱ ወደዚህ ለመምጣት ብዙ በኤርፖርት ስለሚቸገሩ እኛ ላይ ደግሞ ሁሉም ቦታ ስለሚታዘን እኛ ስንወጥ ይሻለዋልና እዚህ የምታወጡበት መሀል መንገድ ላይ ደግሞ ወጪ አሁን ደግሞ እኛ በሚመጣ እኮ ይሻላል በአይነት እኮ ሄደን ሰርተን ነው የምንመለሰው። በብዛት ደግሞ አንዳንድ ደግሞ ራሱን የቻለ ሰው ከሆነ ቀጥ ብሎ በራሱ ጊዜ ይወጣል።
ግን አሁን ዋና ዓላማችሁ ምንድን ነው ማለት ነው እናንተ?
ያው መጨረሻው ላይ እኮ ህዝቡ ቢወድም ባይወድም እኮ እስልምና ውስጥ ተወልደን አድገናል። እስልምና ቤተሰባችን እናታችንም አባታችንም ቤተሰብ እስልምና ስለሆነ በእስልምና እንዲሰለሙ ወዶ ሳይሆን ተገዶ የምንልበት ሀሳብና ራሳችን ደግሞ እዛው ላይ ደግሞ ንጉስ ሆነን ለመኖር ነው የምንኖርበትን አመጣቶች። እንደውም ስንቀጥልም እኛም ልጆቻችን በኩል አሳልፈን እንራመዳለን። ሌላ ሃይማኖት ወደፊትም እንዳይኖር ስለምንፈልግ ነው። ይህ መስቀሉ የሚባል ነገሮች ስለማይመቸን በዛ ዙሪያ።
ለመስቀል ከፍተኛ ጥላቻ ነው ያላችሁ
በሚገባው ልክ።
እንግዲህ መላው ዓለም ላይ ብዙ አባላቶች እንዳሏችሁ ነግረውኛል። ሌላው ምንድን ነው እዚህ ጋር ማንሳት የምፈልገው እንግዲህ እርሶን ካገናኙኝ ሰዎችም የተረዳሁት ከበርካታ እባቦች፣ ጅቦች፣ ኤሊዎች የመሳሰሉ ነገሮች ጋር አብራችሁ እንደምትኖሩም ነግረውኛል እና
አርብተን እንሸጣለን። ያው ወደ ገንዘብ ነው የምንለውጠው።
እባቦቹንም ጅቦቹንም
ሁሉንም።
የሚገዙ ሰዎች ምን ምን ያደርጓቸዋል?
ይዞ ሄዶ በዚህ በዚህ አንድ ቀን ውስጥ እስከዛ ሂድ ይበላል ትችላለህ? አዎ እችላለሁ። ካላበላ ደግሞ ከሞተ ወይ ደግሞ ሲጎዳ ያንተ ነገሮችም እየተጎዳ ይሄዳል። በጣም ስታንከባክብ ደግሞ ያንከባክቡ እባብ ከሆነ ቅቤ ነው የሚመገበው። ሌላ ሁሉም እንደዚሁ የራሱ መናዎች አሉ። ይህም ደግሞ በዚህ በዚህ ነው የምትቀለቡት፣ አዎ እንችላለን ብሎ እኮ ፈርሞ ነው በገንዘባቸውም እየገዙ ሳለ የምንሰጥባቸው assignment ይባስ እኮ የከበደ ነው።
ምን አይነት assignment ትሰጣላችሁ?
ይሄ በዚህ ሰዓት ላይ እንደዚህ ትመገብ፣ በዚህ ሰዓት ላይ እንደዚህ ታደርጋለህ፣ እንደዚህ ሳይበሉ ሲቀሩ ደግሞ ወጣ ብሎ ሳለ ሰው ሲገልም ንብረታቸው ወዲያው እኛ ጋር እንደሚበል ማወቅ አለባቸው። ሌላ ሰው ላይ ደግሞ አሳልፈን ያችን ንብረት የሚመጣ customer ላይ እናሳልፋለን ስንል ተስማምቶ ስለወሰዱ በልባቸው እኛም በሙሉ ልቡ ስለምንሰራ ይደርሰዋል።
ግን አሁን እንደ እርሶ እንግዲህ በኋላ እናወራለን፣ ከዛ ህይወት ወጥተዋል። ግን እዛ ህይወት ውስጥ እያሉ ስለ ኢየሱስ ክርስቶስ ያላቸው አመለካከት ምንድን ነበር?
ያ በኢየሱስ ክርስቶስ በዛች ህይወት ላይ ሆነን ሳለን ያለብን አመለካከት እሱ አባት ዮሴፍ ሄዳ ሳታገባ መሪማ በዲቃላ የወለደችው ስለሆነ እሱ አምላክ እኛ ኖረ ሳለን እንዴት ይሆናል ነው፣ እንዴት ይሆናል? ስለዚህ እሱ ፍቅር ነው፣ እንደውም አባት የሚለም ዲቃላ ነው። እሷስ ቤት ሆና ሳለች ነው የወለደችው። ለዚህ እኮ ዲቃላ አያስተዳድርም። ዲቃላ ላይም ደግሞ ህዝቡ አይገዛም። ሲገዛ ደግሞ የሳይድ አህመድ ልጅ አባመላ የሆንኩበት ፌድሪሶ ላይ ተገዝቶ መኖር ግዴታ አለበት ሀሳብ ነው።
ግን እንደው እውነት ለመነጋገር እናንተ መሆናችሁ እናንተ የምታገለግሉት ሰይጣን ኢየሱስ ክርስቶስ የዓለም ቤዛ መሆኑን ያውቃል። አውቆ ካልካደ በስተቀር አውቆም ነው የሚክደው አይደለም?
አውቆ ነው። ያ በልባችን ያው እንደ ራሳችን ዝም ብለን ስናሰላስል እንዳረገም እናውቀዋለን። በመንፈስ እንደተወለደም በድንግልና እንደተወለደ፣ እንደውም በድንግልና እንደተረገዘ፣ በድንግልና እንደተወለደ እናውቀዋለን።
ከቅድስት ድንግል ማርያም።
እንጂ አዎ። እና የሆነ እንጂ ይህንን አሳሳች ስራ ለመስራት አንድ እሱ ስም የተጻፈ መጽሐፍ ቅዱስ ማስረገጥ፣ ሁለት ደግሞ ህዝቡ እሱን እንዳያመልክ እኛን እያመለኩ እንዲኖሩ፣ ሶስተኛ ደግሞ በዚች ምድር ላይ ደግሞ ኃይልና ስልጣን እንደሌለ፣ ካጅነት፣ ተቃዋሚነት ይሄ ነው የሚገልጸው direction ኑ
እንጂ እውነታውን ታውቁታላችሁ።
እውነታው ያ እናውቀዋለን። አሁን ይባስ ከመጣን ደግሞ በጣም ተረድተናል።
አሁን እርሶ ለምሳሌ ደብረ ዘይት እያሉ ማለት ነው፣ ቅድም በርካታ አባላቶች እንዳሏችሁ ነግረውኛል። ግን ከእርሶ ጋር ዋና ዋናዎቹ እዚህ ያሉት አባላት ቁጥር ምን ያህል ነው? ብዙ ናችሁ ኢትዮጵያ ውስጥ ደብረ ዘይት ያላችሁት?
ያው በቦታ ደብረ ዘይት የሆነ እንጂ በየክፍለ አገሩ፣ በየ area ው፣ በየኢትዮጵያ population ውስጥ ያሉ ህዝብ የማይመጡ የለም። ማንም ቤተክርስቲያን ይሁን መስጊድ ይሁን ማንም ቤተ እምነት ይሁን just 24 hour 100% ያው ከኛ ጋር ነው
እየሰሩ ያሉት፣ እየመጡ ያሉት።
አዎ፣ ግን ሌላ ፈትሾ ይደርሳል ስንል ማንም ፈትሾ እንዳይደርሳቸው የምንሰጥባቸው ሀሳቦች ስለሚወስዱ ቤተክርስቲያን የሚገባ ሰው ከሆነ በጣም በኩራትና ስርዓትን አብዝቶ መስጠት ከሌሎቹ በተለያየ ቤተ እምነት ውስጥ ሲገቡ በጣም ለጋሽ መስሎ እንዲታይና አሳሳችነት እንደሚሆኑ ያው ልጅ አባቱን ይመስላልና በዛ ልክ እንደኛ ሆኖ እንዲኖር ብዙ አስተምሮት እንሰጣለን።
ግን እርስዎ አሁን ምን ታዘቡ? አብዛኛው ሰው ወደዛ ውስጥ እየገባ ነው ወይስ እየተጭበረበረ እየገባ ነው?
እኛ ጋር አሀ የታወቀ ታሪክ አይደል? የታወቀ ታሪክ አይደል እንዴ? አሁን እኮ አንድ ሰው ያየው ሰው በቃ በአንዱ ብቻ በድንገት አጋጣሚ ሲያገኝ ነው እክሌ ወደዛ ይገባል ይባላል እንጂ ምሽት ማታ ተገን አድርጎ የሚገቡት ስንትና ስንት።
በጨለማ ማለት ነው።
አዎ። አሁን አንዱ ሰው መኪናውን እየነዳ ሲሄድ በታክሲ ነው፣ እዛ area ን አያቆሙም። በታክሲ ነው መጥቶ የሚገባው። ሌላ ቦታ አቁሞ ለም በታርጋው እዛ ተደርድሮ ሲቆም በታርጋ አሁን ደግሞ ብሎ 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 በቃ ጣጣ ብዙ ከሆኑ ወደ ቢያንስ 10 ዓመት ወዲህ ህዝብ ጣጣ ብዙ ነው፣ ከነ መኪናቸው ይመጣሉ።
የፈለገ ነገር ይምጣ፣ በቃ በይፋ መገለጥ ጀምሯል ማለት ነው።
አዎ በቃ አሁን በይፋ እኮ ያው ሰው በይፋ ከዛ ደግሞ አልፎ ተርፎ በቀለበቶች ስራ አለ። በቀለበት በጣም ነው የሰራ ነው። አንድ ቀለበት 4 ግራም የብር ቀለበት ከሆነ ዋጋው 1,000 ብር የሚታክል ከሆነ እኛ ያው 25,000 ነው የምንሸጠው።
ቀለበቱን ሰርታችሁበት ማለት ነው።
አዎ።
ቀለበቱ ላይ ምንድን ነው የሚሰራው?
ያ በስሙ እኮ አፊ ደንዝዝ አንበር በሚል ውስጥ እኮ ጽሁፍ ይጻፋል።
እሺ።
በአረብኛ ሌላ ሰው ላይ ደግሞ አይታይም። ያደረገ ብቻ ያ ደግሞ የጠፋበት ጊዜ ብዙ ነገርም እንዳለ እየተነገረ ጥንቃቄ አድርጎ ይኖራል።
እንግዲህ እጅግ በጣም በርካታ የሆኑ ሰዎች እንደሚመጡ ነግረውኛል አይደለም? ከሚመጡት ታዋቂ ሰዎች ውስጥ ባለስልጣናት አሉ?
በሚገባው።
ነጋዴዎችስ?
እነርሱም ያው ባለስልጣን እና ነጋዴ ያ ባለስልጣን ሲደመር ባለሀብት ያው እኛ ግራ እጃችን
አርቲስቶችስ?
በሚገባው ልክ ብዙ እንደውም ውጭ ውጭ ሄደው አልቋል። በተለያየ ስማቸው መጥራት አይገባም ሰዎች እና
አዎ ስም አንጠራም፣ ችግር የለውም።
አዎ ብዙዎቹ ያው ተሻግሯል ወደ ውጭ። በጣም በውድ ካሴታቸው ለምን ሰውን የምታስጨርስ politically ፍንጮችን ቢኖሩ ውስጥ እኮ በሚገባው ልክ ካሴታቸው የፈለገን ብናገሩ ይሸጣቸዋል። እዛ ላይ ህዝቡም እነሱን በሚገባው like ያደርጋሉ።
ስለዚህ ብዙዎቹ አሰርተው ወደ ውጭ ሀገር ሄደዋል እያሉኝ ነው።
አዎ፣ ብዙዎቹ ያው በዚህ ዙሪያ ላይ ሄዷል። ብዙዎቹ ደግሞ ኢትዮጵያ ውስጥ ነው።
አርቲስቶች ናቸው፣ ባለስልጣኖች ናቸው፣ ነጋዴዎች ናቸው ወይስ የሁሉም ድብልቅ ነው?
ድብልቅ ናቸው። ያ collection ነው። Collection ነው። ያደጉ ያደጉ መጠን
ግን አንድ ነገር እንዲያረጋግጡልኝ ይፈልጋለሁ። ይሄን ጥያቄ የማነሳው ለምንድን ነው? አሁን እርሶ ያለፈውን ህይወት ትተውት አሁን በሌላ ህይወት ነው ያሉት። እሱ ላይ እንመጣለን። ግን በደንብ እንዲያረጋግጡልኝ የምፈልገው ምንድን ነው፣ ሰይጣን የሌለው ነገር ነው አይደል የሚሰጠው? ከእርሶ በላይ ምስክር የለም። እኔ ምንድነው የማምነው፣ ሰይጣን የራሱ ነገር እንደሌለው አምናለሁ። ኢየሱስ ክርስቶስን እማኝ አድርጌ፣ መድኃኔዓለምን እማኝ አድርጌ ማለት ነውና እያጭበረበረ ነው የሚሰጠውና እንዲህ ሀብት ይዘው በሰይጣን አምልኮ ያመጡትን ሀብት እስከ መጨረሻው ይዘው የቆዩ ሰዎች አሉ።
አው ጥንቃቄ ካበዙ እነሱ ያው አርጅቶ የሚሞቱ ወይ ደግሞ አርጅቶ ለሞት የሚቃጥቱ ሰዓቶች እኮ ለልጆቻቸው ላይ ያስተላልፋሉ። መጥቶ ይሄ በረከት በዚህ እኔ እንደሚያደርግ አድርጎ ይሄ ልጅ በኩር ልጅ ሲኖር ወይ ደግሞ በኩር ልጅ ካለች በዛው ላይ ያስተላልፋሉ እና የሚከፍለው ክፍያ አለ። በዛው ደግሞ ውሉን እኮ ያዛውራሉ፣
ያድሳሉ፣
ያዛውራሉ። ያው ልጅ ላይ ያዛውራሉ። ውሉ
ምን ያህል ብር ነው የሚከፍሉት ለማዛወር?
መጠን አለው። አሁን እኮ ያ በመጀመሪያ የገባው ሶስት እጥፍ ጨምሮ እኮ ነው የልጅ ላይ ረባ። ለምን የእናቱንም የአባቱንም የልጅንም በአንድ ላይ እኮ
ትንሽ ድምፁ እየራቀኝ ነው። ስልኩን ያስጠጉት ከይቅርታ ጋር። አዛውረው ነው የሚሄዱት። ግን ብዙ ጊዜ እንደዚህ የሰይጣን አምልኮት ውስጥ ገብተው አሁን እናንተ ጋር መጥተው ሰይጣን ለማምለክ ተስማምተው መጽሐፍ ቅዱስ ረግጠው ገብተው የብዙዎቹን የመጨረሻ አሟሟት አይተነዋል። ግማሹ እሳት ይበላዋል፣ ግማሹ በመኪና አደጋ ይሞታል፣ ግማሹ የራሱ መኪና ይገጨዋል። ብዙ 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 ነገር ማለት ነው። ወደ እርሶም ህይወት እንመጣለን እና ሰዎች ይሄንን እያዩ የመጨረሻ ህይወታቸው ሲኦል እንደሚሆን እያወቁ እንዴት በድፍረት እናንተ ጋር መጥተው ሰይጣንን ለማምለክ ይስማማሉ?
ያ ይሄ በአሟሟት በተመለከተው አሁን እኮ እሺ አለን ለምን በድህነት 100 ዓመት ከምንኖር አግኝተን 5 ዓመት ለምን አንኖርም የሚል ሀሳብ።
መጨረሻውን ግን ያውቁታል አለው።
መጨረሻ ያ እንደሚጠፉ ያውቃል። በልተን እንሞታለን ነው። እሱንም ደግሞ የሚታመሙት በዚህና በተለያየ ነገር የሚሆኑት አንድ ቀን ስህተት አይጠፋቸውም። በቀናቶች በዘመናቶች መሀል አንድ ቀን ወይ ሰዓቱን ይረሳሉ። አንዳንድ ደግሞ የግብር ቀንም ደግሞ በድንገት ያልፍባቸዋል። ያው ስህተቱ አይጠፋም። የብረት ዝገት የሰው ስህተት የሚባል ሀሳብ ስላሉ በዛ ላይ ደግሞ ምንድነው የሚያደርገው? ያ አንድ ቀን ስህተት ዘመናቸው ሁሉ እየሰሩ እያከማቹ የቆዩ አብሮ እኮ ይዞ ይሄዳል። እነሱንም ደግሞ ያመክነዋል፣ ያጠፋዋል፣ ያደመፍሰዋል።
መጨረሻቸው ጥሩ አይመጣም።
ያ መጨረሻቸው ያ ከዚህ በዚህ ምድር ላይም ደግሞ መጥቶ አሟሟቱ ይሞታል። ሰማይም ደግሞ ሲሄድ የእቶን እሳት ነው። ድሮም እኮ ያቺ የሰማውን እያወቀው ነው የገባው።
መጀመሪያውኑ።
አዎ፣ እኛ መጀመሪያ ጥሪ አላደረግንም። ያው ራሳቸው ጊዜ ነው የመጡት። እኛ ማጥፋት እንጂ ነገር ላይ ምን አገባን?
አሁን እንግዲህ እርስዎ እዛ ህይወት ውስጥ ከ30 ዓመት በላይ እንዳገለገሉ ነግረውኛል። የእርስዎ ዋነኛ የስራ ድርሻ ምን ነበረ? ወይም ደግሞ position ኦ፣ እንግዲህ በዓለማዊ አባባል position ወይም ደግሞ የስልጣን ደረጃ የምንለው ነገር አለ አይደለ? የእርስዎ የስልጣን ደረጃ ሰይጣንን በማገልገል ምንድን ነበረ?
Revival ኡ ማለት ነው።
አዎ።
ያ እንደምጥሩን ልክ አባ መላ አለ ብዙ መላ።
መላ አለ፣ ብዙ መላ። እርስ በርስ እንኳን ሲጣሉ እኮ መመኪያ ነው የሚያደርጉት። አሀ ሰደብከኝ፣ አሀ ሰደብሽኝ፣ አሀ ሰበርሽኝ፣ አሀ ሰበርከኝ፣ ቆይ አባ መላ አለ ብዙ መላ አብልን አድረን ነው የመጣ ነው ይላል።
ስለዚህ እርስዎ እዛ ምንድን ነበር የሚያደርጉት ማለት ነው? አስተናጋጅ ነበሩ ወይስ ዋነኛ አስመላኪ ነበሩ? ምንድን ነበሩ እርስዎ?
እኛ በተፈጥሮ ህዝቡን አስተዳድረን ስራችን ላይ ህዝቡን እንደዛ አድርገን አመጣን እንጂ እኛ እኮ አስተናግደን አናውቅም። አንድም ቀን ከመጋረጃ ወጥተን
ከመጋረጃ ወጥተው አያውቁም።
አዎ፣ የውጭ ነገር አሁን ራሱ ስናይ እኮ ለእኛ ድንቅ ነው።
ስለዚህ መጋረጃ ተከልለው ነው 30 ምናምን ዓመት የኖሩት።
አዎ፣ የውጭ ሀገር ብቻ የምንሄድበት ሰዓት እስከ በር ድረስ መኪና ይመጣናል። ቶሎ ብለን ወዲህ እንደታወቅ እኮ በመጋረጃ በውጭ መጋረጃ ሰው እንዳየ ተደርጎ መነጽራችን አድርገን ህመማችን ጠምጥመን ቶሎ እንትን ገብተን ቦሌ መድረስ ነው መድኃኔዓለም።
እንጂ ሰው እያያችሁ አይደለም። ከሀገር ውጭ ስትወጡ ግን ቀጥታ በቦሌ ነው የምትወጡት ወይስ ሌላ የመውጫ መንገድ አላችሁ?
መውጫ መንገዶችንም ብዙ አለ። አንዳንድ ደግሞ ራቅ ያለች ሀገር የምንሄድበት ሰዓት በኤርፖርት ነው።
ሌላ መውጫ መንገድ አለን ሲሉን ከኤርፖርት ውጪ በምን ትሄዳላችሁ?
እንሰልፋለን። ተሰልፈን እንሄዳለን።
ተሰልፈን?
ተሰልፈን ተሰልፈን።
Okay፣ ተሰልባችሁ በአየር ላይ ማለት ነው።
አዎ፣ በመበለን እኮ እንችላለን።
የዛ አይነት ክህሎቱ አላችሁ ማለት ነው።
በጣም።
በአየር መንገድ ካልወጣችሁ ተሰልባችሁ ነው የምትሄዱት።
አዎ፣ ትልልቅ ባህራቶች፣ ትልልቅ ውሃዎች ያለበት ቦታ ሄደን መስጠም እንችላለን። ሰጥመን ደግሞ ሌላ ሀገር ላይ ሄደን መውጣት እንችላለን። ውሃ እንደሄደ ሄደን ሌላ ሀገር መውጣት እንችለዋለን። በቃ ተሰልፈን ደግሞ ሌላ ሀገር መገኘት እንችላለን።
እንግዲህ አንዳንድ ጊዜ አንዳንድ ሰዎች ሲያወሩ እርስዎ ቢያረጋግጡልኝ ደስ ይለኛል። ከሚያውቁት እውነት ላይ ተነስተው እንግዲህ ትልቁና ዋነኛው ሰይጣን ወይም ደግሞ ሉሲፈር ያለው ህንድ ውቅያኖስ ውስጥ ነው የሚባል ነገር ሰምቻለሁ። እውነት ነው?
አዎ፣ ህንድ ውስጥ ውቅያኖስ ውስጥ ነው የምኖረው። አዎ፣ እኛም ብዙ ጊዜ ሰሚናር ገብተን እኮ በብዙዎች ጋር እኮ እንካፈላለን፣ ስብሰባዎች ይኖረናል በየታይሙ።
የት ነው ስብሰባ የምታካሄዱት? ሴሚናር የምታካሄዱት የት ነው? ህንድ ውቅያኖስ ውስጥ ማለት ነው?
ህንድ ውቅያኖስ ውስጥ።
ባህር ውስጥ ነው የምታካሄዱት?
አዎ፣ በዛን ጊዜ 30 ቀን ነው የምንቆየው ውስጥ ገብተን።
ባህር ውስጥ።
ባህር ውስጥ። ዛሬ ደግሞ ያ ውሃዎቹ ስናየው እንዴት አፍኖ አይገለንም ታዲያ እንዴት ለምን እንደዚህ አያደርግም ብለህ ጥያቄ ይፈጥረናል በራሳችን ላይ። ለምን ያለፍንበት መንገዶች በጣም ይህም እኮ በተለያየ ካሴት እና በተለያየ መጽሔት፣ በተለያየ ረቂቅ ደብዳቤዎች፣ በተለያየ ነገሮች ላይ በየቋንቋ ሁሉንም ቋንቋ ስለምናወራ በተለያየ ቋንቋ ብንገልጽ ለህዝቡ በጣም ትምህርታዊ ነገር ብዙ አለ ላይ አሁን ራሱ እየተጫወትን ያለ ነው 30% ነው። ለምን ተናግረ ተናግረን እኮ የማያልቅ ነገር ውስጣችን ስላለ የሚቀር ዘመናችን ፈጣሪ ላይ ስለሰጠን ከዚህ በኋላ እኛ እኮ ፈጣሪ እያላችሁ ያመለካችሁ ህዝብ እኛ ፈጣሪ አይደለንም። በዛን ጊዜ እኛም ተሳስተን እናንተንም አሳስተናል። እናንተ ደግሞ እኛን አይታችሁ ተመለሱ፣ አያዋጣችሁም። ነጭ መንገድ ላይ እኮ የሞት የመረረች ደግሞ መራራ የሆነች ሞት አለ። በዚያ ሞት ያለ ነው። መንፈሳቸው ሁሉ እኮ አብሮ ሞቷል፣ ራእያቸውም ሞቷል። ስለዚህ ብራቸውን በዚህ ያገኛችሁ ሰዎች ላይ ድል በልተዋል፣ ወርቃቸውም ደግሞ በዚህ ያገኛችሁ ሰዎች ላይ ዝጓል፣ ዝገቱም ደግሞ በላዩ ላይ አይታችኋል። ትንሽ ነገር ስታጠፉ እግዚአብሔር ጋር ብዙ ምሕረት አለ። እኛ ደግሞ በአንድ ቅጣት ስህተት ድምጥማጣቸው እያወጣን ቆይተናል። ብዙ አስተምሮ ላይ የሚሆን
እሱን አሁን መጨረሻ ላይ እናወራዋለን። ግን አሁን ሴሚናር ለምሳሌ ህንድ ውቅያኖስ ውስጥ እንሳተፋለን ብለውኛል። ዋና አጀንዳቸው ሴሚናር ላይ በዋነኛነት በአጀንዳነት የምታነሱት ነጥብ ምንድን ነው?
አሁን እኮ የተሻለ ሀሳብ ከበፊት የምናገለገልበት በላይ እንዴት እናደርግ፣ ህዝቡ ደግሞ ከዚህ በኋላ እንዴት እናስደስታቸው እኛ ጋር የሚቀርቡ ህዝብ የምንልበትን ባህር ውስጥ የሚኖሩ አሁን አይሆኑና ለእኛ በተለያየ ባለስልጣኖች፣ የገንዘብ ባለስልጣኖች፣ የወርቅ ባለስልጣኖች፣ የስልጣን ባለስልጣኖች አለ፣ ሰጪዎች ማለት ነው። ለጋሾች ይባላሉ ስማቸው።
እሺ።
እና ያኞቹ ጋር ደነኮ ትምህርታዊ ነገር ውስጥ መጥተን ለህዝቡ ደግሞ እናደርሰዋለን።
ስለዚህ ሰው እንዴት ይደሰት ነው ዋና አጀንዳችሁ?
አዎ፣ ሰው ተደስቶ ፈጣሪ ክዶ እኛን እያመለኩ እንዲኖሩ ይህ ነው
ዋና አጀንዳችሁ እሱ ነው። እስኪ ወደ ዋናው ደግሞ የበለጠ እኔ አሁን ወደ ሳበኝ ሐሳብ ልምጣ። ከዚህ ሁሉ ህይወት እንግዲህ 30 ዓመት በላይ በሰይጣን አምልኮት ውስጥ ዋና ሆኖ መኖር ቀላል ነገር አይደለምና እንዴት ከዛ ህይወት ውስጥ ወጥተው አሁን ወዳሉበት ህይወት ሊመጡ ቻሉ?
እሱ ኪዳነ ምሕረት ነው የምታውቀው። እኛ እንዴት አድርገን እንዳወቀች እንዳገኘችንም በፊትም ያው በዚህ አሁን እጃችን ያለችው ልጅቷ እንደነገርንላቸው መሰረት በዚህ በኢል ቤተክርስቲያን የምታገለግል በሺህ አታገባም እየተባለ ሳለ ትችላላችሁ ማን ግን እሷም ሰባተኛ ሴት አትሆንም፣ እሱም ሼኪ ላይ እሱም ሰባተኛ እሱም ደግሞ ሌላ ሃይማኖት እንዴት ሲባል እርምጃ ወስደን ለቤተሰብ ልጅቷ መጨረሻ ላይ አምጥቶ ሌላ የቀሩ ቤተሰቦች ከዛርም በኋላ እጃችን ስትገባ ኃይላችን አየንና በዛ ላይ ቆየ። እሷም እየወለደች ቆየች። አሁን ደግሞ ሶስተኛ በሷ የወለድንበት ልጅ ቄስ እንደመሆን ቅድሚያ እናውቀዋለን። ቄስ እንደመሆን አባታችንም ያውቀዋል። ይሄ ልጅ ደግሞ በጣም ከአራቱም ልጆች ውስጥ የተሻለ ልጅ ነው። አሁን ወደ 3 ዓመት ተኩል እንደዛ ነው የሚሆነው እና ልጁ ደርሶ፣ አዎ፣ አሁን በዛ ያለችዋ ልጅ ነው።
የእርሶ ልጅ ነው
ያ ልጅ ደግሞ መሰዋዕት እናደርጋለን የሚልበት ሀሳብ time ላይ እኮ ነው። እናትዬ ልጁ ብቻ ለማትረፍ ይዛ ስደርስ በዛ ድንገት እኮ ተገናኘንና የመጽሐፍ ቅዱስ ስብከት እንደዚህ ሲባል ህዝቡ ደግሞ area ላይ ያሉ ሁሉ ስለሚያውቁን እና ደግሞ አሁን እኮ ከእናንተ ጋር እሷ እኔ እንደውም ብዙ ስትከለክል እሷንም ጃጅ ለማድረግ ነው።
ስለዚህ የኪዳነ ምሕረት ጣልቃ ገብነት ነው።
እና ኪዳነ ምሕረት ለካ ጣልቃ ገብታ ከእሷም አልፎ ተርፎ እኔ ለካ እኔ ላይም ለካ መረብ ጥላ ነው ያለችው፣ እኔ አላወቅኩም። እና ከእኔ system የኪዳነ ምሕረት system እኮ በለጠች አሳውቃለሁ። ይሄ ደግሞ የረዳብን ሰማይና ምድር በቃሉ የፈጠረ እግዚአብሔር አምላክ ነው። ያው ቃለ ክብር ደግሞ የብሔር አምላክነትንም እየተረዳው መጣው። ተምሬ ደግሞ
ተጠመቁ።
አዎ ተጠምቀን ክርስትና ተነስተን ያው ሙሉ አባል የሆነ ነው።
አሁን ስሞት ማን ነው? አሁን ስሞት ማን ነው?
ሼህ ኢድሪስ ኢሙሐመድ ሳይድ አህመድ።
No አሁን ክርስትና ከተነሱና ኪዳነ ምሕረትን ካገኙ በኋላ ስሞት አልተቀየረም?
ተቀይሯል። ኃይለ ኢየሱስ።
ኃይለ ኢየሱስ ተብለዋል።
አዎ በፊት ያው ኃይለ አባመላ ብሎ ሰው ስለሚያመልክ ይህንን አባቶች ላይ ጠላት መጣችና ኃይለ ኢየሱስ ካሉ ለምን በሰው ስብከት መምጣት የማይችል ሰው ስለሆነ ኃይለ ኢየሱስ እሱ የሚሄደው የሚል ሀሳብ።
አሁን ይሄ ሊሰዋ የነበረው ህፃን ልጅ ስንት ዓመት ሆነው?
አሁን ያ አራተኛ እየገባ ነው። ያ 3 ከምናምን ነው።
ቄስ ይሆናል ተብሎ ነበር የተተነበየው፣ ትንቢት የተነገረለት።
ገና እሱ እርጉዝ ሆና ሳለ ሳትወልድ ነው ወንድ ልጅ ይሆናል። 12ኛ ወር ይወለዳል። እሱም ያ ሁሉም ልጆች 12ኛ 12ኛ ነው የተወለዱት እና ቄስ ይሆናል ነው። ከነ መልኩ እኮ ሳትወልድ ነው የምናውቀው።
ገና ከመጀመሪያ በትንቢት ማለት ነው።
ስለዚህ መንፈሱ ደግሞ ያንን ስለማይፈልግ እናንተ ልትሰዉት ነበር።
አዎ ልንሰዋ አሁን እኮ ሰውተን ለእኛ ምንም አይመስለንም። ባይዛሪ እሱ ላይ ገብረንለት ወደፊት ደግሞ ይሄ አሕዛብ ከኛ ጋር ንብረት አላችን ልጅ ወልደን ክርስትና የምንሰጥበት የምንልስበት ሀሳብ ሃይማኖታችንም ያለንበትን condition የተነሳ ቶሎ ለማጥፋት ስራ 4 ዓመት ሲሞላ እንሰዋለን ብለን ከአባታችን ጋር ተነጋግረናል።
አባታችን ያሉት ማን ነው? ሉሲፈርን ነው?
አይደለም፣ የወለደችን አባታችን።
አሃ፣ ከአባቶት ጋር ከልጁ አያት ጋር ማለት ነው።
አያቱ የልጁ አያት የኔ አባት።
ተነጋግራችሁ ተስማምታችኋል።
ተስማምተን ሳለን እኮ ኪዳነ ምሕረት ጣልቃ ገባች።
ነገር ግን ክብር ለሷ ይሁን፣ ይህንን ደግመዋለሁ፣ ክብር ለሷ ይሁን። እርሶ ይህንን ህይወት ትተው በኪዳነ ምሕረት ጣልቃ ገብነት ሌላ ህይወት ሲጀምሩ አባቶት ምን አሉ?
ከዛ በቃ እኔ አሁን እኮ ይሄ ልጅ እሷንም እንደዚህ የሆነች ቶሎ ጃጅ ሳታደርግ ለመኖሬ አዝነዋለሁ። ልጅም ደግሞ 4 ዓመት ሲሞላ አራተኛ ዓመት የሞላበት ቀን መሰዋት አለበት። ካለዛ ደግሞ ልጅነቴንም ሁላ ክዳለ የሚል ሀሳብ ሲገልጸን አሁን ደግሞ አይናችን ተከፍቶ ደግሞ ሰማይ መንግስት እንዳለ ከተረዳን በኋላ ከአባቶች እሱ አባት መሆን አምላክን ስንረዳ ልጃችን የትረፍ እሷ የሚያደርገን ነገር ይቅርብን።
የእርሱ አባት ግን በዚህ ሀሳብ ቅር አልተሰኙም? ምክንያቱም እሳቸው አሁንም ከሰይጣን አምልኮ አልወጡም አይደለም?
በጣም ኃይለኛ ነው
እኮ አልወጡም።
አልወጡም። ኃይለኛ መሪ ነው።
ስለዚህ የእርሶን ሀሳብ መቀየር ከነሱ መስመር መውጣት ሲሰሙ ምን አሉ?
በጣም ተናደዱ። በጣም ዘር ማንዘር ተናደዱ። የእናትን የአባትን ቤተሰብ ዘር ማንዘር በጣም ተናደዱ። እንደውም ሌላ ብቻ ሳይሆን እኮ እያመለኩ ያለበት ቦታ ያሉ ኦርቶዶክሶች እንኳን በጣም ተቃውሞ፣ በጣም አንዳንዱ ሊመጣ ቀርቦ ያሉ አሉ። ሌላ ይኑርሽ፣ ሌላ በገነቶች ይኑር። ለምን ዳኞቹ ጥቅማቸው ስለተነካ ውስጣቸው ተጎድቶ ሳለ ጥርሳቸውን ሁልጊዜ እኮ በእኛ ላይ እንትን ይላሉ። ከንፈራቸውን እየተቆራረጠ ይሄዳሉ ሳይሆኑ ሌላ ውስጥ አሉ ደግሞ ተጠቃሚ የሆኑ አሉ። አንዳንዶቹ ደግሞ ሊመጡ ጊዜ ቀጠሮ ራሳቸው ላይ የወስዱ አሉ። ለምንድን ነው የምንረዳው? ስራቸው ላይ ሁኔታቸው፣ አካሄዳቸው ላይ እንረዳለን። እንደዛም ሆኖ ሳለ ሁሉም ነገር ቢቀር ልጃችን መትረፉ ትልቅ ነገር ነው። እኛ ብዙ ነገር አድርገናል። መንግስተ ሰማያት ትበቃለች እና በዚህ ምድር ላይ እውነት ብዙ ስለማይወድ ብዙ ከሐሰት ጋር ስለሚደገፉ ያካያል።
እንግዲህ ከእርሶ በላይ ምስክር የለም። ህይወት ውስጥ በደንብ የነበሩ ሰው ነዎት። ከዋና ዋናዎቹ የሉሲፈር አጋፋሪዎች መሃል አንዱ ነበሩ። አሁን በኪዳነ ምሕረት ጣልቃ ገብነት ከዛ ህይወት ወጥተዋል። አሁን በምን አይነት ሁኔታ ላይ ነው እየኖሩ ያሉት? ስራ አለዎት? ገቢዎት ምንድን ነው? በምንድን ነው ቤተሰብ የሚያስተዳድሩት?
ምንም ያው ከዛ ከወጣን ሌላ ስራ አናውቅ። ሌላ ስራ እኛውን እኮ መናገርና ማስፈጸም ብቻ ነው የምንችልበት ድሮ። አሁን ደግሞ ሁለት አምላክ እኮ ሆድ ለምግብ ምግብ ለሆድ ልትም በአዩ ይጠፋል እንደሚል እግዚአብሔር ቃል እግዚአብሔር እንደዚህ ነው የተማርነው እና ወደዛ ስንመለስ እንደገና አሁንም ያቺ የወጠንበት ጨለማ ውስጥ መግባት ነው። ወደዛ ከምንመለስ ወደ ሰማይ መሄድ ደግሞ በጣም ይቀልናል። ለምን ቢባል እዛ ወደዛ የምንሄድበት ከሆነ ልጃችን መታረዱ አይቀርም፣ እሷንም መታረድ አይቀርም። ሲቀጥል ደግሞ የተናደደ ሴጣን ደግሞ ያም አምጣልኝ ምግብ ይላል፣ ያም ያምጣልኝ ብርና ወርቅ አይደለም ጠይቅ ነፍሳቶች ነው መውሰድ የሚፈለገው። ከዛ በኋላ እታረቅሃለሁ የሚል ሀሳብ አለ። ይሄ ሁሉ ስለተረዳን በጣም በሩቁ ሸሸን። ይሁን እንጂ እግዚአብሔር ደግሞ ወፎቹን ማኖር የሚችል አምላክ የማይሰሩ ቦታ የማይከመሩ ወፎቹን ማኖር የሚችለው ምንም ያኖራል የምንልበትን ሀሳብ እንዳለ እዛ ላይ ጥለን በእጃችን ያለው በተለያዩ አንዳንድ ጌጣጌጦች በበለንም እንደዚህ ብናስብ ለምን የተሻለ ህይወት ነገ ተስፋ ስለምናደርግ ተስፋችን ደግሞ ለመድኃኔዓለም ብለን እኛም ተሸከም ብለን አሁን ቅድም ድንጋይ ዘጋ ምናምን በተን ስልክ ነች።
አዎ።
በፊት ደግሞ እስካ ከዛ የወጣች ለምሳሌ ፕሮቴስታንቶች ውስጥ ተንገላታች ንብረቷን ወደ በቃ አምጪ በኩራት አምጪ አስራት እየተባሉ ጨረሱ። ምንም ያን ወንበር እንኳን የለም። እንደውም ደግሞ ከዛ አልፎ የጣዋን ማስር
ድምጿን ትንሽ ጠጋ አድርጓት፣ ድምፅዎት እየራቀ ነው። አሁን ጥሩ ነው።
ጨረሰች። አንዳንድ ነገሮችንም እሷ እጅ ያለውን ይዛ ወጣቸዋን ጨረሰች። ሌላ ወደዛ ደግሞ የቀሩ ቤተሰብ ላይ እንደዚህ እንዳይባል ተሸንፈ ተመለሰ። እኔ በህይወቴ ላይ መሸነፍ አልፈልግም። መሸነፍ ነው የምጠላው። ከሚሸነፍ መሞት ይቀለኛል። የያዝኩበት ዓላማ ላይ ተሸነፈ ከሚባል አሁንም እኮ ምድረ በዳ አውጥቼ አባብላታለሁ እንዳለ ቃሉ በዛው ልክ ነው ያለሁበትና እግዚአብሔር ይመስገን። ይህ እንዲሆን የዘላለም ሕይወት ማግኘት የሕይወት መዝገብ ላይ
በትክክል
ትልቅ ነገር እኮ ለእኔ በሕይወቴ ላይ
በትክክል
ከማንም በላይ ከእናንተ ውስጥ ተወልዳችሁ የቆያችሁ ሰዎችን በላይ እኔ ላይ እኮ እግዚአብሔር እኮ ድንቅ ታምራት ሰርቶኛል።
በትክክል
እና ለምን የሕይወት መዝገብ ላይ ስማችን ተጽፏል። ስለዚህ ይሄ ብል የማይበላ መዝገብ ነው። ይሄ የዘላለም መንግስት ነው። እዚህ ምድር 100 ዓመት ከዛ በኋላ ያልሆነ ድክመትም በዚህ በተለያየ ነገር የምንደርስበት የዘላለም ሕይወት ማለት እኮ ቁጥር የሌለ ሺዎች ቁጥር የሌለ ሚሊዮን ዓመት ሊሆን ይችላል።
በትክክል
የማይታወቅ ዓመታቶች እኮ እዚህ ሆነን እኮ ሰማይ ቤት ሰርተናል ማለት እኮ።
በትክክል። ስንት ዓመት ነበር አገለገልኩ ያሉኝ እዚህ የጨለማ ዓለም ውስጥ?
ከ30 ዓመት
በላይ። እንግዲህ ከ30 ዓመት በላይ እዛ ውስጥ ቆይቶ አሁን በኪዳነ ምሕረት ጣልቃ ገብነት እንዳሉት ወደ ዘላለማዊ ሕይወት መምጣት ትልቅ ድል ነው። በተለይ ለሚያውቀው ትልቅ ድል ነው። አሁን እንግዲህ ከባለቤቱ ጋር እንደሚኖሩ ሰምቻለሁ እና አብሯችሁ ስንት ልጆች አሉ ከእርሶ ጋር የሚኖሩ?
አራት።
አሁን አንድ ላይ የምትኖሩት እርሶ ባለቤቶትና አራት ልጆች ማለት ነው።
አዎ፣ አንዱ ሸፍቶ ወጥቷል፣ ሄዷል። በዚህ ላይ ለምን ትመለሻለሽ ምናምን ብሎ ያ የወለድኩበት ከእሷ አራት ነው።
እሺ።
አሁን ደግሞ ሶስት ልጅና እኔ እሷ አለን
አንድ ላይ ማለት ነው።
በአንድ ላይ አሁን አምስት አለን። አምስት ነፍስ አንድ ላይ አለን።
አንድ ቤት ውስጥ ማለት ነው። አዋሳ ነው እየኖራችሁ ያላችሁት?
አዋሳ እናለንበት።
እንግዲህ ከሰባት የተለያዩ ሴቶች 21 ልጆች እንደወለዱ ነግረውኛል። እነዛ ልጆች ይረዱታል?
ኧረ እኔ እንኳን መርዳትና ለራሴ የምጠነቀቃለሁ። መንፈስ ያቺ ከኛ ወጣች እንጂ እነርሱ ውስጥ እኮ ሄዳ ነው የምትቀመጨው እና እዛ እኔ በበቀል ነው የምትፈልገው። እንኳን ርቱኝና እኔ ማየትም ራሱ እኔ ራሱ ድንገት እንኳን እንዳያዩኝ እየተደበቅኩ ነው የሚሄድላቸው።
አይፈልጉም።
እግዚአብሔር ኃይል ነው ያ መኖር የቻልኩ። ስራውንም ደግሞ በዚህ ላይ እኮ የለም በእጃችን ያለው ነገር ሁሉም እኮ ያው ልጅ ቤት ነው፣ ቤትም ደግሞ ክራ ቤት ነው ያለንበት። እንደዚህ ነው ሳለ አሁን አልቆ መጨረሻችን እንደተባለ ኤልያስ ዘመን እና ነቢዩ ኤልያስ ዘመን እኮ ሆኗል ነገሩ። ይሁን እንጂ እግዚአብሔር ላይ ደግሞ ሰው አለ የምንልበት ሀሳብ ነው ሳለ ነው የወዳጆች ጋር እግዚአብሔር ሰንሰለት ነው መሰለኝ ያገናኘን ያለው እና ይሄን ይመስላል።
እግዚአብሔር እንግዲህ በምክንያት ነው ከዚህ ህይወት ውስጥ ያወጣሁት ብዬ ነው እኔ የማምነው። ኪዳነ ምሕረት ያለ ምክንያት ጣልቃ አልገባችም እና በራሷ መንገድ ነው እንደገና ወደ ህይወት መስመር ያመጣችሁት። በመጨረሻ ለእኔ ፕሮግራም ተመልካቾች ማስተላለፍ የሚፈልጉት መልእክት ካለ መልእክት እንዲያስተላልፉ እድሉ ልስጥዎት።
እሺ፣
መልእክት ያስተላልፉ፣ የፈለጉትን መልእክት።
አዎ፣ በሰው ልጅ ምድር እስካለ ድረስ እበላለሁ እያለ ሳለ ይበላልና የማይጠቅመው ነገር ወስዶ የሚጠቅማቸው ነገር ከመሳት የተነሳ አስተምሮቱም ስለተበላሹ ምድር ጉዞንም እየተጓዙ ስለ ነፍሳቶቻቸውን ስላወደሙ በጣም እያዘን የሚያወራበት ነገር ምንድን ነው? ሁሉም ባለችበት ቦታ የንስሐ እጅ ተዘርግቶ ስላለ ወደ እግዚአብሔር መንግስት ይሻላል እና ሁሉም ሰው ደግሞ ከነ አይበልጡም ምድር እውቅናና በምድር እውቀት ከሆነ ወደ እግዚአብሔር መመለስ ይሻለዋል። የንስሐ ጊዜ ነው። የተዘርግታ ያለችዋ የእግዚአብሔር ልጅ ኢየሱስ ክርስቶስ በመድኃኔዓለም እጅ ወደዛ ሳትታጠፍ በንስሐ ሁሉንም እንደገባ ሁልጊዜ ይህንን እመኛለሁ።
በጣም እግዚአብሔር ይስጥልኝ። እንግዲህ ከእርሶ የህይወት ልምድ እጅግ በጣም በርካቶች በተለይ ደግሞ አሁን እየተበላሸ በመጣ ሰዓት በጣም ወቅታዊ የሆነ ቃለ ምልልስ እንዳካሄድን ይሰማኛል። ምክንያቱም ብዙዎች እየሳቱ ነው በማወቅም ባለማወቅም። ነገር ግን ከሳቱ በኋላ እዛ ውስጥ ያለውን እሳት ስለማያውቁት በተለይ በወጣትነት እድሜ ያሉ ልጆች እየጠፉ ነው። እርግጠኛ ነኝ ይሄንን ቃለ ምልልስ ከሰሙ በኋላ ብዙዎች ይመለሳሉ ብዬ አስባለሁ። እርሶም ቀሪ ህይወቶ እንግዲህ የሰላም የጤና እንዲሆን እመኛለሁ። ምናልባት እርሶን በዝግጅት ክፍሉ በኩል ሊያገኙት የሚፈልጉ ሰዎች ካሉ አድራሻዎትን እሰጣለሁ። ለነበረን ቆይታ ግን እጅግ በጣም አመሰግናለሁ አባቴ።
እኛንም በጣም እናመሰግናለን። ከነ ቤተሰባችን በአንድነት አምስቱም ነፍሳቶች እናንተ በፊት ጠፍተን ነበር፣ አሁን ደግሞ ተገንተን ለመንግስቱም በቅተናል። እኛ እናንተንም እኮ እግዚአብሔር በአምሳሉ ሁላችንም ሰርቶ ሳለ እኛ ደግሞ ጠፍተን የነበርንበት ሰዎች እንደገና ሕይወት ለማግኘት ስላበቃችሁን በጣም እጅግ አድርገን እናመሰግናቸዋለን።
እሺ፣ እግዚአብሔር ይስጥልኝ። ኪዳነ ምሕረት እስከ መጨረሻው ከእናንተ ጋር ትሁን። በድጋሚ እግዚአብሔር ይስጥልኝ።
አሜን አሜን። እግዚአብሔር እናንተንም ይባርኳቸው።
አሜን።
ባላችሁበትና የምታገለግሉበት አገልግሎት ላይ 30፣ 60፣ 100 እንድትፈሩ እግዚአብሔር ከእናንተ ጋር ይሁን።
አሜን። አሜን አሜን። አባቴ እግዚአብሔር ይስጥልኝ።
አሜን።
እሺ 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 እሺ።
እንግዲህ የሰማችሁት ታሪክ ከላይ የተመለከተው ነው። ታሪኩን በደንብ ሰምታችሁታል ብዬ አስባለሁ። እርግጠኛ ነኝ ከመቼውም ጊዜ በላይ ወደ ፈጣሪያችን የምንቀርብበት ሰዓት ይሄ ነው ብዬ አስባለሁ። ምክንያቱም እንዳልኳችሁ ነው፣ ጨለማን ተገን አድርገው እጅግ በርካታ ባለሀብቶች፣ ዝነኛ ሰዎች፣ አርቲስቶች፣ የሚዲያ ሰዎች የማይመጣ የሰው አይነት እንደሌለ ነው እኚህ ሰው የነገሩኝ። እና ከዚህ ህይወት ውስጥ መውጣት ያስፈልጋል ብለን እኛ በምንጮህበት ሰዓት እንደውም ነገሮች እየተባባሱ ነው የመጡት። ስለዚህ የንፍር ውሃ ዘመን አሁን ባለንበት ዘመን እውን እንደማይሆን በምን ማረጋገጥ እንችላለን? እግዚአብሔር የቅጣት ዘመን ባደረገበት ዘመን ያደረገውን ቅጣት አሁን እያደረግን ያለው ተግባራችን ምክንያት ሆኖ ያንን ዘመን ድጋሚ እንደማያመጣው በምን ማረጋገጥ እንችላለን? እና እባካችሁ ከመቼውም ጊዜ በላይ አሁን ያለንበት ጊዜ ከፍቷልና በተቻለን መጠን ክርስቲያኖች ወደ እግዚአብሔር እንጠጋ። ማምለጫው መንገድ እሱ ስለሆነ ከዚህ ውጭ ምንም ልላችሁ አልችልም። በቀጣይ እንግዲህ በሌላ መርሃ ግብር ነው የምንገናኘው። እስከዛው ግን በያላችሁበት ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።